ያላችሁ አንዳንድ ቁጥር ትጽፉልኛላችሁ፣ አስገባችኋለሁ ለእናንተ fair ለመሆን። እሺ ቀጥላ።
So ይሄንን እንደዚህ ብሎ አሁን በአሁኑ ሰዓት ፕሮጀክቱ ቆሟል። Still በኩበት ነው የሚጠቀሙት። እነዚህ ወንድም እህቶቻችን አርሲ ውስጥ በኩበት ነው የሚጠቀሙት። መብራት እንዳይበራላቸው 150 180 ሜጋዋት የሚያመነጭ የከርሰ ምድር ኃይል ማመንጫ፣ እጅግ በጣም ብዙ ዘመን ሊያገለግል የሚችል፣ 200 ዓመት ሊያገለግል የሚችል የጂኦተርማል ያስቆመው is ጀዋር መሐመድ። የአልጋና ጠረጴዛ የሚሰራ እንትን ብረት በያጅ መጥቶ የጂኦተርማል እንትን ካልበየድኩ ብሎ በግድ የሚያስገድደውን system ያመጣው ማን ነው? እዛ አርሲ ውስጥ ዶዶታ እንትን ምንድን ነው ኢተያ ሄዳችሁ ጠይቁ። ጀዋር ነው ይህን ነገር ያመጣው። የሚኒሊክን ፎቶ እንትን ፎቶግራፍ ቤተ መንግስቱ ጣየው ብሎ እዛ ሄዶ ባረገው ንግግር ባነሳው ብጥብጥ የመጣ ውጤት ነው። ይሄን ሁሉ ፕሮጀክት ያሳጣ ሰውዬ።
እስኪ አንድ ጥያቄ ልጠይቃችሁ። TPLF ኦች ትላንትና ጉባኤ አካሂደው በአይነቱም በይዘቱም ለየት ያለ የትግል መንገድ እንከተላለን ብለዋል። እምቢ ማለት ብሔራዊ ክህደት ይሉታል። ብሔራዊ ክልል ውስጥ የኖርክ ብሔራዊ ክህደት እንዴት ያለ እንደሆነ አላውቅም። የሆነ ሆኖ እምቢ ማለት አዲስ የትግል ስትራቴጂ ነድፈን የተንቀሳቀስን ነው ብሎ አውጇል። At the same time በጀዋር interview ላይ ካያችሁ ይህን መንግስት ለመጣል አዲስ ስትራቴጂ ነድፌያለሁ ይላል። መንግስትን ጣለው አልጣለው እሱ አይደለም ጉዳያችን። ነገር ግን ሁለቱ አካላቶች ተናበው የሚሰሩ ይመስላችኋል? ንግግሮቻቸውን በአንድ ወቅት interview መለቀቁንና የእነሱን የትግል ስትራቴጂ ይፋ ማድረጋቸውንም የእሱንም የትግል ስትራቴጂ ይፋ እንደሚያደርግ መናገሩ ሰምታችኋል። አዲስ ስትራቴጂ ነድፌ ነው የምንቀሳቀሰው ብሏል።
አዎ፣ ለእኔ ነው chance ኡ፣ ለማን ነው የሚቀጥለው?
ከዛ ወደ ሀብትሽ መጣ።
Okay፣ እሺ። የህወሓትና የነሱ አብሮ መስራት የጀመሩት ከ June 29 2020 በፊት ነው። የመጀመሪያው ህገ መንግስቱን ፌዴራል የሚለውን አስተሳሰብ ወይም ህገ መንግስቱ ላይ የተቀመጠውን ኮንፌዴሬሽን አሉት። ከልደቱ ጋር ሆነው ነው የሰሩት። ሁለተኛው ነገር ደግሞ ያስቀመጡት ምንድን ነው? የምርጫው ሰኔ 30 ምንድን ነው መስከረም 30 የሚለውን ነገር አንስተው ሲበጠብጡ የነበሩት አብረው ነው። ከእሱ በላይ ደግሞ ጀዋር እንትና አጫሉ ከመገደሉ አንድ ሳምንት በፊት የኦኤምኤንን የሚዲያ ፕሮፓጋንዳ እና የድምፀ ወያኔን የትግራይ ቲቪን ሶስቱን አብረህ እኩል ሰዓት ብትከፍታቸው የምሰማው የውጤቱ የተገደሉት ሰዎች ውጤት ማን እንደሆነ አብረው መስራታቸውን የሚያረጋግጥ ነው። ወደ አንድ የፕሮፓጋንዳ ስትራቴጂ የመጡበትን መንገድ የሚያሳይ ነው ብዬ እኔ አምናለሁ። ስለዚህ አብረው መስራታቸው ድሮም ያለ ነው፣ አሁንም የቀጠሉበት ነው። በመሀል ላይ ግን ጀዋር አሜሪካን ከተፈቶ ተለቆ አሜሪካን ከሄደ በኋላ ትንሽ እነሱን የሚያስቀይም ነገር ተናግሮ አስደብሯቸው ነበር። አሁን እንግዲህ ወደ ተመሳሳይ ጅረት ውስጥ ገብቷል ባይ ነኝ እኔ።
Okay፣ ክቡራትና ክቡራን፣ ብሔራቸውን ሲያመነዥጉ እንደፈለጉ ፈላጭ ቆራጭ ሲሆኑ በእናት ሀገርህ እናት አባት ዋጋ በከፈሉ ለሀገር ላይ አንተ አጨብጫቢ መሆን የለብህም። እሱም አንድ ድምፅ ነው ያለው። እሱም የሚያደርገውን ስትራቴጂ ይነድፋል። አንተም በዛች ሀገር ላይ የበይ ተመልካች መሆን የለብህም። አራትን አታርጉን፣ ኧረ እባካችሁ፣ ኧረ ስለ ገብርኤል እንኖር የሚባል ነገር የለም። ሀገርህ ናት፣ አንተም ታገል። አንተ ያለህ ንቃተ ህሊና ሩቡ ላይኖረው ይችላል። ይህ ህዝብ የሚያስተባብረው only difference ከጀርባው ህዝብ የመኖር ጉዳይ አለመኖር ጉዳይ ነው። በተለይ በተለይ በተደጋጋሚ ጊዜ የምነግራችሁ በተለይ በተለይ ከተማ ውስጥ የምትኖሩ፣ ለከተማ ፖለቲካ ተጋላጭ የሆናችሁ፣ ባለው ስርዓት ምንም የበይ ተመልካች የሆናችሁ በችግሮቻችሁ ዙሪያ ላይ ተደራጅታችሁ መታገል አለባችሁ። በችግርህ ዙሪያ ላይ ሌላውን ለሚበላው አንተ ዋጋ የምትከፍልበት ምንም ምክንያት የለም። ስለ አንተ አኗኗር ጭራሽ ግንዛቤ የሌለው ሰው እየመጥቶ የአንተ አለቃ የሚሆንበት ነገር መቆም አለበት፣ መስተካከል አለበት ብዬ አስባለሁ። ሀገርህ ናት፣ ሞተህላታል፣ ተዋግተሃል፣ ህዝብ አስተባብረሃል። አንተም አንድ ድምፅ በሰላማዊ መንገድ አንድ ድምፅ ነው ያለ። ለሚመቼ የመጫወቻ ሜዳ ግን የበኩልን ጠጠር መወርወር አለብህ። ትቀልዳለህ እንዴ? ትቀልዳለህ። ለማናቸውም ሀገር ቆጥሮ የሰጣቸው የለም። በሰላም እንኖራለን፣ በሰላም እንታገላለን። በተረፈ ከጀርባ ባሰለፍከው ህዝብ እንደፈለክ ደረትን እየነፋ ሁሉን ነገር አድራጊ ፈጣሪ እንደሆን ከሚሰማ ከሆነ የሆነ ትውልድ ይነሳል። የሆነ ትውልድ እንደሚነሳ ማሰብ አለበት። ኢትዮጵያ ሀገራችን ናት። ይሄን ነው የምለው። ሌላው ይሄ ገንጥዬ ምናምን እንደዚህ አድርጋለሁ፣ ሰላማዊ ኖሮ እኖራለሁ። ኤርትራን ያየ በእሳት አይጫወትም። My friend፣ ህልውናችን የተሳሰረ ነው። ያለችን አንድ ሀገር ናት። ያለችን አንድ ሀገር ናት። የፖለቲካ ምህዳሩ ሰፍቶ እንዴት ማድረግ እንዳለብን፣ የመጫወቻ ሜዳው እንዴት ምን መምሰል እንዳለበት ሀሳብ ማዋጣት አለብን ብዬ አስባለሁ። ምሁራኖች አትጥፉ። ምሁራኖች እንዴ ጥግ የምትይዙት ለማን ነው? አየር በአየር ለሚነግዱ ሰዎች ፖለቲካ አስተንትኖ ለነሱ የምትወት ለመቼ ነው? ሀገራችሁ ናት እኮ። በሰላማዊ መንገድ ሀሳባችሁን የሚሸጡበት መድረክ ካለ ተሻምታችሁ ግቡ። ካልሆነ በማትፈልጉት ሰው መመራታችሁ የማይቀር ይሆናልና ይህን ማድረግ አለባችሁ። ሰደቧችሁ፣ አወደሷችሁ መሸማቀቅ የሚባል ነገር የለም። በሀገር ጉዳይ መሸማቀቅ የሚባል ነገር የለም። ይሄን ነው ማወቅ ያለብን። ሀብትሽ ወደ አንተ እመጣለሁ። ከዛ በፊት እስኪ አንድ የተለየ ሀሳብ እንስማ። የጀዋር ደጋፊ እንደሆነ ይታወቀኛል። እዚህ ጋር ጀዋር ይላል እና እስኬ ይሰማል?
ይሰማኛል ቴዲ፣ ስላስገባ
ሁሉ ሰላም ነው፣ ችግር የለውም።
ሰላም ነው።
እሺ፣ በጀዋር ጉዳይ ላይ ያለ አስተሳሰብ ምንድን ነው? ሀሳብህ ያንተ።
Thank you ለሰጠኝ እድል በጣም አመሰግናለሁ። ጀዋር በኢትዮጵያ ፖለቲካ ውስጥ ለረዥም ጊዜ ቆይቷል። ካየናቸው የኢትዮጵያ ባህላዊ ፖለቲከኞች የተሻለ እውቀት ያለው፣ አብዛኛው ኢትዮጵያዊ ባህላዊ ፖለቲከኛ ነው። በትምህርት የታገዘ አይደለም። እንደ የትኛውም ፖለቲካዊ ወይ ከጦላይ ካምፕ ምናምን አልተመረቀም። ከ international university የተመረቀ፣ ከኛ በፊት ፈረንጆች እውቀቱን አይቶ ጀዋር ወይ ስለ አረብ revolution ምን ትላለህ ብሎ ትላልቅ ሚዲያ ላይ አቅርቦ የሚጠይቁት brilliant የሆነ እውቀት ያለው ብቃት ያለው ሰው ነው። ያንን ስራ ደግሞ ወደ ሀገራችን መልሶ ሰርቶ ለአመታት ህዝብን ሲያሰቃይ የነበረ TPLF ወጣቱን አስተባብሮ TPLF ን የሸኘ ሰው ነው። ከሸኘ በኋላ ደግሞ ልክ አሁን እንደምታወሩት ሳይሆን no ከኤርትራ ትግራዮች ይቀርቡናል፣ መልሶ ፌዴራል መንግስት ውስጥ ተሳትፎ መስራት አለባቸው ብሎ ጫና ሲያደርግ፣ እናንተ ዛሬ እንደምታወሩ ሳይሆን ሀገራዊ ምክክር ያስፈልጋል ብሎ ከዛሬ 6 ዓመት በፊት ህዝቡ ወደ ጦርነት ሳይገባ ሁላችንም ችግራችን ጠረጴዛ ዙሪያ ላይ እንፍታ ብሎ ሲጮህ የነበረ ጀግና ነው። ሰዎች በጥላቻ እናብዳለን፣ በጭፍን ጥላቻ እናብዳለን። ግን ታሪኮች ደግሞ ቁጭ ብሏል። ከሁሉም በፊት አብይ ለኢትዮጵያ መንግስት አይሆንም፣ የተሻሉ ለማ ይሻላል፣ ምክንያቱም አብይ የሚያስባት ኢትዮጵያ አትሰራም ብሎ የተናገረ ሰው ነው። ዛሬ እሱኑ ነው የደገመው። ህዝቡ ሲጮህብኝ okay አልኩኝ እንጂ እኔ መጀመሪያም ተቃውሞ ያለው ብሎ ተናግሯል። ከዛ ቀጥሎ ደግሞ ያለው ነገር ዛሬ
አንተ እንደምትለው የፖለቲከኛ ከሌላው ከመደበኛ ሰው ከአድማጩ የሚለየው በመርህ በመንቀሳቀሱ ነው አይደል?
እውነት ነው።
በ principle ስትመራ ነው። ህዝብ ስላወደሰህ ሙቀት ተሰምቶ የምትፈነጠር፣ ስላላወደሰህ ከአቋም ንቅንቅ የምትል መሆን የለብህም። አሁን ጀዋር ብዙ ጊዜ የሚታወቀው በመርህ የሚንቀሳቀስ ሰው ነው ነው የሚባለው አይደለም? Okay፣ ትናንት ከትላንት ወዲያ የነበሩ ንግግሮችን አንድ በአንድ ስናደምጥ ህዝብ ጫና ስላሳደረብኝ እንደው ይሉኝታ ይዞኝ ነው ይሄን መንግስት ያወደስኩት እንጂ መጀመሪያም ታይቶኝ ነበር እንዴት ይላል። ንግግሮችን ስናደምጥ እኮ
ለሱ መልስ ልሰጥህ ነው። ለሱ መልስ እሰጥሃለሁ። Thank you። እኔ አንተ ቴዲ ነህ፣ የኢትዮጵያ ጠቅላይ ሚኒስትር ሆንክ። እዚህ ቲክቶክ ላይ ሳወራ ለረጅም ጊዜ አውቅሃለሁ። ከዛ እቃወመሃለሁ፣ ብዙ ደጋፊ ታገኛለህ። በዛን ጊዜ ስሜት ላይ ነው ሰው ያለው፣ ሰዎች ይደግፉሃል። ከዛ እኔ እድሉን እሰጥሃለሁ። እድሉን እሰጥህና እንድትመራ እድል እሰጥሃለሁ። ከዛ ስታጠፋ ቶ እያጠፋ ነው ያለው ተው ብዬ እመክራለሁ፣ በውስጥ እመክርሃለሁ፣ በሽማግሌ አስመክርሃለሁ። ሁሌ ደግፌ positive ስላንተ አወራለሁ። የባሰውን እያጠፋ ስትሄድ፣ የባሰውን እያጠፋ ስትሄድ፣ okay መጨረሻ ላይ ምንድን ነው ይሄ ነው? እንዴት ነው ወደ political party የገባው ጀዋር? እስከ መከበብ፣ በሌሊት ጠባቂዎቹን ማንሳት፣ ወደ ህይወቱ ሲመጡበት በቃ ካሁን በኋላ በፊት ለፊት መታገል አለብኝ፣ መምከሩም አክቲቪስትነቱም ይቅርብኝና ፖለቲከኛ ሆናለሁ ብሎ ካፋውን join አደረገ። መቃወም ጀመረ። በይፋ መቃወም ሲጀምር ለመጀመሪያ ጊዜ ኢትዮጵያ ውስጥ በታይቶ በማይታወቅ የኦሮሞ ህዝብ ገልበጥ ብሎ ደገፈው። ካፋውን ታስታውሳለህ? በባሌ፣ በአርሲ፣ በሰላሌ፣ በሐረርጌ፣ በወልቅ፣ በነቀምት ሄዶ በጣም ለየት ያለ ህዝብ ግልብጥ ብሎ ሲወጣ መንግስት ደነገጠ። ይሄን ልጅ አንችለውም፣ የሆነ ነገር ማድረግ አለብን ተባለ። አጋጣሚ አጫሉ ሞተ፣ ኮሮና መጣ። ከዛ በኮሮና ጊዜ ምርጫው እየተባለ እያለ አጫሉ ሞተ። በዛ ምክንያት ታሰረ። ከታሰረ በኋላም አሁንም ተስፋ አልቆረጠም። የትግራይ ጦርነት መጣ። ጦርነቱን ተቃወመ። ፍርድ ቤት ቆሞ ይሄ ጦርነት ትክክል አይደለም፣ ወንድም ወንድሙ መግደል የለበትም ብሎ ጦርነቱን ተቃወመ። ከዛም ሲወጣ
ጦርነቱ ጋር እንደርሳለን። ቆይ እስኬ፣ ትክክለኛ ስም እስኬ ነው? እስክንድር?
ይሳቅ።
ይሳቅ። Okay ይሳቅ። አሁን አንተ በገባህ እንድትነግረኝ ነው የምፈልገው። ጀዋር አሁን ላለው መንግስት የአንበሳውን ድርሻ የምወስደው እኔ ነኝ እኮ ብሏል አይደለም? ካልኩሌተሩን የሰራሁት እኔ ነኝ ብሏል አይደለም?
እውነት ነው።
ከዛም አልፎ የአብይ መንግስት አምባገነናዊ ስርዓትን አስወግዶ ዲሞክራሲያዊ ስርዓት እንደሚያመጣ እተማመንበታለሁ።
እውነት ነው።
ከመደገፍ ውጭ አማራጭ የለንም ያለው ንግግሩ ምን ውሃ በላው?
ለዚህ ንግግሩ ኃላፊነት ይወስዳል። አሁን ለሚናገረው ንግግሩ ሙሉ ለሙሉ የሚጋጭ ንግግር ነው የሚናገረውና ትላንት ከተናገረው ንግግር ጋር የሚጋጭ ንግግር ዛሬ ላይ የሚናገር ከሆነ ኃላፊነቱን የሚወስደው መቼ ነው?
ይኸውልህ፣ ፖለቲከኛ ሁል ጊዜ ያያል፣ እድል ይሰጣል። እንዲሆን ደገፈ፣ ጥሩ እንዲሆን፣ ዲሞክራሲን እንዲያመጣ፣ ጥሩ ምርጫን እንዲያመጣ፣ ዲሞክራሲን እንዲያመጣ ደገፈ። ከመጀመሪያው በጭፍኑ ከተቃወምክ አንተ ነህ ችግር ያለብህ። እድል ሰጥተህ ሲያጠፋ ነው የምትቃወመው። በውስጥ መክረህ ገባ። ሳያጠፋ እንደዚሁ አይቶ no ሊያጠፋ ነው ብሎ ከመጮሁ በፊት ሰርቶ አሳየን። ይሄ መንግስት ሰርቶ አሳየን። ምንድን ነው ያሳየን? ጥፋትን ነው ያሳየን። ቢያለማ ኖሮ ዛሬ ጀዋር ያወራው interview ላይ 100% እውነት ነው። አንድም ውሸት፣ ይሄ መንግስት ያለበትን ችግር ነው ያወራው። ፈጥሮ አላወራም፣ ውሸት አላወራም። So ያ ችግር ከመምጣቱ በፊት እድል ሰጠው። መንግስቱ ችግር አመጣ። ካመጣ በኋላ ተቃወመው።
እኔ ጥያቄ፣ እኔ የሆነ የፖለቲካ ፓርቲ ከደገፍኩኝ ያ የፖለቲካ ፓርቲ እኔ የደገፍኩትና advocacy የሰራሁለትም ምንም አይነት እሱን ደግፌ ያደረግኩት ንግግርም ካለ ያ ፓርቲ ለሚያጠፋው ጥፋት የመጀመሪያ ተቀዳሚ ድርሻ ኃላፊነት መውሰድ ነው አይደል?
እውነት ነው።
ወዴት ነው የሚሸሸው? አሁን እዚህ ጋር ነው መያዝ ያለበት። ይሄ ሰውዬ የካልኩሌተሩ ባለቤት እኔ ነኝ። In fact triangle ሰርቶ እኔ ለማና አብይ አህመድን ሊያጣሉ ይጥራሉ እንጂ አይሳካላቸውም ብሎ የተናገረው ንግግር አለ። ይሄ መንግስት እተማመንበታለሁ፣ ዲሞክራሲያዊ ስርዓት ይገነባል ብሎ ቃል በቃል ተናግሯል። አሁን ሲሞቅ ወደዚህ ሲበርድ ወደዛ የሚባል ነገር መኖር የለበትም። ከተበላሸ አብሮ ነው መበላሸት ያለበት። ኃላፊነቱን ወስዳለሁ፣ እጸጸታለሁ ማለት ሲገባው ትላንት ሲያራግብለት የነበረ ፓርቲ ተበላሸ ብሎ ለማን ነው የሚያማ ነው የኔ ጥያቄ።
Okay፣ አንድ ይሄንን ጥያቄ ጀዋርን መጠየቅም ጀዋርን በዚህ አይነት መልኩ አንገቱን ይዘህ መጠየቅ ያለብህ መቼ እንደሆነ ታውቃለህ? ሚኒስቴር ሆኖ ቢሰራ ኖሮ፣ ከነሱ ጋር ኃላፊነት ላይ ሆኖ የሆነ ደህንነት ቢሮ የሆነ ቦታ ላይ ገብቶ ከነሱ ጋር ቢጨማለቅ ኖሮ ይህን ጥያቄ ጠይቀው ነበር። ግን ያደረገው ምንድን ነው? ይኸውልህ፣ ለአንድ ዓመት ያክል ነው ጀዋር ይሄንን መንግስት የደገፈው። አስጨርሰኛ። እኔ ይኸውልህ፣ እኔ ከምመልሰው መልስ ያንተ ጥያቄ እየበዛ ነው።
ችግር የለውም። ይኸውልህ፣ ቆይ ቆይ፣ ከዚህ በኋላ መሀል ላይ አልገባብህም። በቂ ደቂቃ ሰጥህና አንተ በመለስከው በገባህ መንገድ ትመልሳለህ። የሚታዘበው ህዝብ ነው። ሚኒስትር ማለት አለቃ አለው። የውጭ ጉዳይ ሚኒስትር ውስጥ የሚሰራ አንድ ሚኒስትር ከሆነ የውጭ ጉዳይ ሚኒስትሩ አለቃ ነው። አልፎም ተርፎም ደግሞ ሰብሳቢው ጠቅላይ ሚኒስትሩ ነው። ጀዋር እኮ ኢትዮጵያ ውስጥ ሁለት መንግስት አለ ብሎ ሁሉ የተናገረ ሰው ነው። የራሴ መንግስት አለ፣ አብይ የሚመራው መንግስት፣ እኔ የምመራው መንግስት አለ ብሎ ሁሉ ተናግሯል አይደል? ለእነዚህ ሁሉ ንግግሮች አሁን ሚኒስትር እኮ ሌላ ነገር ነው። እኔ የማስተዳድረው መንግስት አለ ብሎ የተናገረ ሰውዬ ለተፈጠረው ጥፋት ወይም ደግሞ እሱ በሚያስተዳድረው መንግስት ውስጥ ለተፈጠረው ኪሳራ መች ነው ኃላፊነቱን የሚወስደው? ይሄን ብቻ በገባህና በደረስክበት ልክ መልስልኝ።
አመሰግናለሁ፣ አመሰግናለሁ። የኢትዮጵያ ህዝብ 100% especially የአማራ elite ኡ አብይ አህመድ ሙሴ ነው ዘፈን እስከ ማውጣት እስከ መዘመር ደርሶ ነበር። ሁላችንም እናውቃለን። እንደዚህ አይነት መንግስት በቤታችን አላየንም። አንተ ማለት ታሻግረናለህ፣ ሙሴ ነህ፣ ከአንተ ውጪ ህይወት የለም ተብሎ ሲዘመርለት፣ ሲለቀስለት፣ ሲደለቅለት ነበር። ሁሉም ኢትዮጵያዊ መጀመሪያ ሲመጣ አምኖት ነበር። እጁን ዘርግቶ ተቀበለው። ጀዋር ከዛ ውስጥ እንደ አንዱ ይወሰድልኝ። ከዛ ሰዎች ውስጥ እንደ አንዱ hope አለው፣ ተስፋ ነበረው። ነገ ያስተካክላል፣ ህልማችንን ኢትዮጵያን አንድ የሚያደርግ ነገር አምጥቶ፣ ዲሞክራሲን አምጥቶ ሁላችንም አድገን በሰላም እንኖር ብቻ ደገፈው ተባለ። ስንቱ አይደል እንዴ ዛሬ የሸፈተው በሙሉ የጀዋር ደጋፊ ነበር። ጀዋር ካልታሰረ ኢትዮጵያ ሰላም አታገኝም ብሎ ጀዋርን እኮ ሁላ እስከ ማሳሰር ደርሷል።
Thank you.
ያ ሰላም ሁላ አልመጣም። ከዚህ ሁላ በኋላ፣ ከዚህ ነገሮች ሁላ በኋላ ጀዋር በውስጥ ይስተካከል፣ እርስ በእርስ ጦርነቱ ይቁም። በውስጥ ሶስት አራት ጊዜ ሞክሯል። ከኦነግ ጋር የሚደረግ ንግግር ሞክሯል። ከሌላዎቹ ጋር ንግግር እንዲደረግ ሁሌ ጫና ያደርጋል። መንግስት አልሰማም ሲል፣ አልፈልግም፣ ከውስጥ ከውስጥ የፈለገው ይግባ፣ ሌላውን እንደመስሳለሁ ሲል በቃ አሁን እዚህ ጋር መብቃት አለበት እና እኔ ወደ ትግሌ በውስጥ ሞክሬያለሁ፣ ሀገር ሰላም እንዲሆን ሞክሬያለሁ፣ አሁን push ማድረግ አለብኝ ብሎ push ማድረግ ጀመረ። ያለው እውነታ ይሄ ነው እንጂ የትኛውም ኢትዮጵያዊ፣ 99% ኢትዮጵያዊ መንግስት ሲመጣ አንድ አመት መጀመሪያ ጀዋር የደገፈው አንድ አመት ያክል ነው የደገፈው። ያኔ ሲደግፍ ይሄ መንግስት ጥሩ ነው፣ ይሄ መንግስት ያሻሽላል፣ ብዙ ነገር ሁሉም ደጋፊ ነበር በዛን ሰዓት የአማራ elite especially። So ሳይታየው ሲቀር፣ ሲያበላሽ ሲመጣ፣ ጦርነቱ ሲመጣ ቀድሞ ከሁሉም ቀድሞ እጁን ያነሳው ጀዋር መሐመድ ነው። ከሁሉም ቀድሞ አማካሪዎቹ የነበሩት ዛሬ ውጭ ሀገር የተናደዱት በሙሉ እያሉ መጀመሪያ እጁን ያነሳው ጀዋር መሐመድ ነው። No ያለው ትክክል አይደለም፣ ከለውጥ ባቡሩ ከለውጡ ወጥቷል፣ ትክክል እየሄዱ አይደለም፣ ኢትዮጵያ እንደዚህ ነው ያደረጉት። ይሄ ጦርነት እስር ቤት እያለ ፍርድ ቤት ቀርቦ የትግራይን ጦርነት የተቃወመ፣ ከኤርትራ እኔ እነ ደብረ ጽዮን ይቀርቡኛል፣ ከነሱ ጋር መመካከር አለበት ያለ ጀግና ነው። የሱ እውነት ግን አይታያቸውም። Especially በጭፍን ጥላቻ የሱ እውቀት አይታያቸው። Especially በጭፍን ነው የሚጠሉት ጀዋርን።
Okay፣ ውስጡን እንግዲህ ውስጥ ውስጡን አሁን የተረጋገጡ ነገሮች ስለሌሉ ነው እንጂ ውስጥ ውስጡን ያጣላቸው ያኮራረፋቸው ምንም ጥያቄ የለውም። የጥቅም ጉዳይ እንዳለ እናውቃለን፣ እንሰማለን። ሰዎች tone ኣቸውን የሚቀይሩት የሆነ ነገር የሆነ ቢዝነስ ለመስራት የሆነ proposal ያቀርባሉ፣ ወይም እንደፈለጉ ፈላጭ ቆራጭ ለመሆን I don't know የምንሰማቸው ነገሮች አሉ። በጊዜ ሂደት የሚወጣ ሊሆን ይችላል። ያ ነገር ሲጎዳ
Evidence አለ። Evidence መጠርጠር ጥሩ ነው፣ ግን አንድን ሰው አንድን
እከሌ እከሌ እያልኩ አይደለም። Just እኔ generalize አድርጌ ነው እየነገርኩ ያለሁት። አንተም ሰምተሃል ብዬ አስባለሁ። So እኔ አሁን ያልተረጋገጠ ነገር እንዲህ ነው ብዬ ልነግር አልችልም። ሲፋቀሩ ምን እንዳፋቀራቸው፣ ሲጣሉ ምን እንዳጣላ
ከተጣሉና እኮ 5 ዓመታቸው ነው።
Okay፣ ወደ አንተ እመጣለሁ። Back and forth አናድርገው። ዋናው ነገር ምንድን ነው? እንደ ፖለቲከኛ የፖለቲከኛ quality ዎች እኛ ሀገር ላይ ሲሆን ለምንድን ነው የሚጠፉት? የአንድ ፖለቲከኛ quality ው ለምሳሌ ታጣቂ ኃይሎች ኦነጎች በተደጋጋሚ ጊዜ የሚያወጡትን መግለጫ ሰምተህ ከሆነ እነ ጃልመሮ ኦሮሚያ ክልል ላይ የሆነ ነገር ጉዳት ካደረሱ ለዚህ ጉዳት ኃላፊነት እንወስዳለን ይላሉ። እኛንን ኃላፊነት እንወስዳለን ሲል ሌላውን እንትን አትበሉ፣ ይሄን ያደረግነው እኛንን እንደማለት ነው። ፖለቲከኛ እንዴ ጀዋር አይሳሳትም አልጸጸትም ማለት ምን ማለት ነው? ላጠፋቸው ጥፋቶች ይቅርታ የሚጠይቀውስ መቼ ነው? ህዝብ ይፈልጋል። ብዙ ቲፎዞች ስላሉት ብዙ ግራ ቀኙን ሳያገናዝቡ የሚናገረው ንግግር እንደ እግዚአብሔር ቃል የሚወስዱ ሰዎች ሊኖሩት ይችላሉ። ጥሩ ነገር ነው። ግን ደግሞ ፈንጠር ብሎ ለሚመለከቱ ሰዎች፣ ያደረጋቸውን ነገሮች በምን ወቅት ምን እንደተናገረ ለሚያውቁ ሰዎች መች ነው ኃላፊነቱን የሚወስደው? መች ነው ትክክለኛ ፖለቲከኛ እንደሚያደርገው የሚያደርገው የሚለውን ነው እንድትመልስልኝ የጠየኩት። አንድ አንድ እድል ሰጣችሁና እንሰነባበታለን። እመጣለሁ። እስኪ ወደ አንተ አዲስ ታይምስ እንዴት ነው?
አለው ቴዲ፣ ይሄ ሰፊ ውይይት የሚያስፈልገው ነው።
እሑድ በሰፊው እናወራበታለን በዚህ ጉዳይ።
ትክክል ነው። በጣም በደንብ መነሳት ያለበት ነገር ነው። ግን እኔ አሁን ጀዋር በለይተን እንየው የጀዋር ንግግርና ጀዋርን ገብቷል። አሁን ከንግግሩ እንጀምር። ጀዋር የተናገረው ንግግር ትክክል ነው። ኢትዮጵያ ውስጥ anocracy ነው ያለው። አንድም የአንድ ግለሰብ የበላይነት፣ የአንድ ፓርቲ የበላይነት፣ ፈላጭ ቆራጭነት አለ። የኢትዮጵያ ሕዝብ ደግሞ ከኑሮ ኑሮን ምንድን ነው afford ማድረግ አቅቶት ልክ ጀዋር እንዳለው middle class የነበረ ሰው፣ ትናንትና ሰርቶ የሚበላ ሰው፣ የመንግስት መስሪያ ቤት ተቀጥሮ ጥሩ ደሞዝ የሚያገኝ ሰው፣ ዶክተር የነበረ ሰው፣ ፕሮፌሰር የነበረ ሰው ካድሬ የበለጠ የሚበላበት፣ ካድሬ የበለጠ የሚዘንጥበት ሀገር ሆኖ ይሄ professional job ያለው ስራ ያለው ሰው ደግሞ የሚራብበት ሰዓት ሆኗል። አንድ ትክክል ነው። የኢትዮጵያ ውስጥ demography ይቀየራል። ከተማ ይፈርስና በልማት ስም ዜጎችን ወደ ዳር የመጣል፣ መሬታቸውን የመንጠቅ፣ ሀብት ለሌሎች የማትረፍ፣ ለሌሎች የመስጠት እንደዚህ አይነት መንግስታዊ ሴራ እየተሰራ ነው። ይሄ ተደርጓል ላለፉት 6 ዓመታት በፍጥነት። እኔ አንድ ነገር ይኸውልህ፣ ኢህአዴግ 27 ዓመት ሲያስተዳድር አዲስ አበባ ላይ በዚህ መጠን ትኩረት አላደረገም። አዲስ አበባ ላይ በዚህ መጠን ልማት አልሰራም። ሀገሪቷ ላይ በአጠቃላይ ትላልቅ mega ፕሮጀክቶች ሰርቷል። ውሃ ሰርተዋል፣ መንገድ ሰርተዋል። ትላልቅ አንድ ተከዜ አንድ ተከዜ ሁለት ምናምን የሚሉ አባይ ግድብ ድረስ ትላልቅ ፕሮጀክቶች ሀገር የሚያገናኝ ፕሮጀክት ሰርቷል። ከነ ችግሩ፣ ከነ ሌብነቱ፣ ከነ ዘረኝነቱ። የነዚህ እኮ ከተማን አዲስ አበባን ድራሿ እናጠፋለን ብለው ዛሬ ሜክሲኮ መጥፋት አለበት፣ ዳር መውጣታ የሜክሲኮ ህዝብ መጥፋት አለበት፣ ዛሬ ካሳንቺስ ህዝብ መጥፋት አለበት፣ ዛሬ የጨርቆስ ህዝብ መጥፋት አለበት ብለው ሆን ብለው የሚሰሩ ሰዎች ናቸው። ይሄን ደግሞ ልማት ይሉታል፣ ኮሪደር ልማት ይሉታል። አይደለም። ልማት ማለት ሰው ላይ ስትሰራ ነው ቴዲዬ። ልማት ማለት integrate ስታደርገው ነው። ያ እዛ ቦታ ላይ ልማት ስታለማ ማለት ነው። ሽንት ቤት ከሌለው እዛው ቦታ ላይ ቤት ሰርተህ ሽንት ቤት ስትሰጠው ነው። ሀብት ባለቤት ስታደርገው ነው። ነጥቀህ በቢሊዮን ዶላር የሚቆጠር የሚያወጣውን መሬት ነጥቀህ ትንሽዬ እፍኝ የምታክል ኮንዶሚኒየም ውስጥ ስትጨምረው ይሄ ልማት አይደለም ለኔ፣ ይሄ ዘረፋ ነው። ገብቶሃል?
ሰዎቹ ኢትዮጵያ ውስጥ genocide አይቷል። ኢትዮጵያ ህዝብ፣ በተለይ አዲስ አበባ ህዝብ panic አድርጓል። ቡራዩ ላይ ጭፍጨፋ አይቷል። ለገጣፎ ላይ 60,000 ሰው ቤት ሲፈርስበት አይቷል። እና ኮንዶሚኒየም ስትሰጠው ይኸውልህ ሰው እያረድክ ጀምረ፣ ሰው እያረድክ እያሳረድክ ጀምረ ኮንዶሚኒየም ስትሰጠው ተመስገን ነው የሚለው ሰው። እየደረሰበት ያለውን ነገር በመጥፎ ሊመለከተው ሁሉ አይችልም። Traumatize ሆኗል። ገብቷል አባባሌ? እዚህ ጋር ገለ ጨፍጭፈ መሬት ነጥቃ አሳይተዋል። እዚህ ላይ መተህ ደግሞ "No, no, no፣ ይሄን መሬት አንስቼ እኮ ለልማት ነው" ብለህ ትንሽዬ ቦታ ላይ ወስደህ ትሰጠዋል። ኢትዮጵያ ውስጥ እየተደረገ ያለው ኢፍትሐዊነት ነው። የአንድ ቡድን የበላይነት ነው። ጀዋርም ያለው ትክክል ነው። ግን ጀዋር የዚህ ቡድን ተባባሪ ነው። በሀሳብም እኔ አሁን ይኸውልህ ልዩነቱ መሰለህ ጀዋርና ጠቅላይ ሚኒስትር አብይ አህመድ አዲስ አበባን በተመለከተ፣ ኢትዮጵያን በተመለከተ ያለውን ፋሽስታዊ ethnocracy ምንድን ነው ethnocentric የሆነውን political system በተመለከተ አንድ አይነት አስተሳሰብ ነው ያላቸው። ምንም ልዩነት የላቸውም። ጀዋርን አብይን አንስተ ጀዋርን ብትተካው እዛ ወንበር ላይ ጀዋር የበለጠ ሊያጠፋ ይችላል። System ኡ ነው። System ኡ የዘረኞችን መሰባሰቢያ ነው። ጠላት የሚላቸውን የመሀል ሀገር ሰዎች ከከተማ ህዝብ ነቅሎ ዳር ላይ መጣያ ነው። System ኡ አማራ የሚሏቸውና ኦርቶዶክስ የሚላቸውን ቤተክርስቲያናቸውን፣ ሃይማኖታቸውን፣ ንብረታቸውን ማውደሚያ ነው። System ኡ ኢትዮጵያን እንደገና መልሶ በእኛ አምሳል መስሪያ ብለው የሚያስቡበት አስተሳሰብ ነው system ኡ። ስለዚህ system ኣቸው አስተሳሰባቸው እስካልተቀየረ ድረስ ጀዋር መጣ፣ አብይ አህመድ ሄደ፣ it doesn't matter። ስለዚህ ካስተሳሰብ ነው። ኢትዮጵያ በጨቋኞች እጅ ስር ወድቃለች። ኢትዮጵያ በጥላቻ ባበዱ ጥላቻ ፕሮግራም የሆናቸው የ political ፕሮግራም አድርገው የሚንቀሳቀሱ አንድን ማህበረሰብ ሌላውን ማህበረሰብ የከተማውን ማህበረሰብ አማራውን ሌላውን ለማጥፋት የሚንቀሳቀሱ፣ በኢኮኖሚ ድሃ ለማድረግ የሚንቀሳቀሱ፣ ከከተማ ለማባረር የሚንቀሳቀሱ፣ even ክልል ብለው በሰሩት ክልል ውስጥም ለማባረር የሚንቀሳቀሱ ሰዎች እጅ ውስጥ ወድቃለች። የኢትዮጵያ ችግር ይሄ ነው። ይሄ እና ስለዚህ ጀዋር ንግግሩ ትክክል ነው። ጀዋር ግን እንደ ጀዋር ግን ብታየው የዚህ ተግባር አብይ ላደረገው ጥፋት ሁሉ ተባባሪ ነው። ጥይት ያቀበለ ነው። መንገድ ድልድይ እየሰራ ነው።
ንግግሩ ትክክል ነው፣ ተናጋሪው ትክክል አይደለም ነው የምትለው።
ተናጋሪው ከዛ የተሻለ ሀሳብ የለውም። ንግግሩ የተናገረው ነገር ትክክል ነው። ተናጋሪው ግን ከአብይ የተሻለ ሀሳብ የለውም።
ብዙ ሰዎች የሚታዘቡት ይሄ ነው መሆን ያለበት። በብሔርም ጉዳይ አብኩተ እንደገና በሀገራዊ ጉዳይ አብኩተ በብሔርም ጉዳይ ገብተህ ህዝብ አገዳድለ እንደገና በሀገራዊ ጉዳይም እንዴት መፍትሄ ማምጣት እንዳለ እንዴ! አረ የብሔር ጉዳይ ያስጨራርሰናል ሲሉ ለነበሩ ሰዎች እኮ ቦታ መልቀቅ አለብን። ከኦሮሞም ወገን አሉ እንደዚህ አይነት ሰዎች፣ ከአማራም አሉ፣ ከሁሉም ብሔር ብሔረሰቦች አሉ። እነሱ የት አሉ? በሁለቱም መተወን አይከብድም? የብሔሩንም ሀገራዊ ጉዳዩንም። ስለዚህ እንደዚህ አይነት ቦታዎች ላይ የእናንተ ሙከራ የእናንተ ፍልስፍና ከከሸፈ፣ ብዙ እርምጃ አላራምዳችሁ ካለ እስኪ ደግሞ የሌላውን ደግሞ ፍልስፍና ደግሞ ለማድመጥ ጆሮአችሁን ስጡ። አሁን እኮ ችግሩ የሆነው ማይኩን ይዛችኋል እናንተ። በብሔርም ጉዳይ ማይኩን ይዛሃል፣ በሀገራዊ ጉዳይ ማይኩን ይዛሃል። ይሄ ፈጣጣነት ነው። ይሄ መስተካከል አለበት። በሀገራዊ ጉዳይ ላይ የሆነ system ያንተ ከከሸፈ okay፣ ደግሞ ለሌሎች ለእነ አብዲሳ ወይም ደግሞ ለሌሎቹ ለሌሎች ለትግራይም ለአማራም ልጆች እድል ስጣለህ። በአንተ ፕሮግራም ላይ ላልነበሩ ይሄ ነገር አዋጣንም ላይ ያሉ ሰዎች ናቸው መደመጥ ያለባቸው። አሁን ያለንበት ሁኔታ critical condition ነው። አሁን ብሔርተኞች ቁም ነገር ብሔርተኞች እኔን ጨምሮ ሁላችንም እያፈስን እያጨድን ያለነው የእጅ ስራ ውጤታችንን ነው። ተገልብጠህ ደግሞ ጻድቅ ጻድቅ ስትጫወት I don't የሚታዘቡ ሰዎች አሉ፣ ማይታዘቡ ሊኖሩ ይችላሉ፣ አላውቅም። ግን አብዛኛው ሰው ይታዘባል ብዬ አስባለሁ። እሺ፣ ይሄ ከዛ አኳያ ንግግሩ ትክክል ነው፣ ተናጋሪው ግን ቢቀየር፣ በሌላ አባባል ይሄ ንግግር ከጀዋር አንደበት ከሚወጣ ይሄ ንግግር ድሮም ያኔ ከኦሮሞ አብራክ ወጥተው በሀገራዊ ጉዳይ ላይ አረ መተሳሰብ ይሻለናል፣ ሳሎን ሳሎን እያለን አረ ስለ ሳሎን focus እያደረግን እች ሀገር ልጠፋ ነው፣ አረ ስለ ጓዳችን ስለ ጓዳ እያወራን ሀገራችን
ታምራት ነገረ አንደበት
ልልና ምን ትያለሽ እህታችን?
Thank you ቴዲ። የማየው ነገር ተአምር እየሆነብኝ ነው።
My dad used to say መንጋ መሳሳብ እንጂ አንድ መሆን አይችልም ይለኝ ነበር። በመንጋ አይነት አስተሳሰብ መቼም አንድ ሊሆን አትችልም። ለጊዜው ልታጨበጭቡ፣ ለፖለቲካችሁ የተመቻችሁ ሲመስል ልታጨበጭቡ ትችላላችሁ እንጂ idea ላይ አንድ ስላልሆናችሁ እርስ በርስ ደግሞ each other መጨረሻ ላይ ህዝቡን፣ የኢትዮጵያን ህዝብ ስቃይ ውስጥ ትከታላችሁ እንጂ አንድ ላይ መሆን ትችላላችሁ ብዬማ ስለማላምን ማለት ነው። Anyways፣ በጀዋር ላይ ይኸውልህ እኔ ቴዲ እንደሚመጣ አውቃለሁ። እንደውም ትዊተር ላይ የሚያውቅ account እንደውም አለ አለ ገና አለ ገና፣ የጀዋርም አለ ገና፣ የኬንያው አለ ገና ብዬ ነበረ couple of months ago፣ እሱ እንደውም እንደዚህ እንትን ከማለቱ በፊት። እና timely እኔ አበሳጨኝ እና more ነው የምነግርህ። ከዚህ በፊት ከእስር ቤት ከወጣ በኋላ ባደረገው interview ላይ positively ይሄ ሰውዬ መጦ ለውጥ የሚያመጣ ከሆነ፣ እንደዚህ የመረጋጋት እንደው የመስከን ባህሪ ካየበት እንዴ እኔ ራሱ ጃዌ እለዋለሁ ብዬ ሁላ የተናገርኩኝ ሰው ነኝ። አሁን ግን ያደረገውና በዚህ time ላይ የመጣበት ምክንያት አንደኛ ብቅ ያለበት time ትዝ ይላችሁ ከሆነ ልክ በኦሮሚያ ክልል ውስጥ የ OLF group ኦች በግማሽ ያሉት መደራደር anything ከመፈጠሩ few days before ነው ያ social media ላይ ራሱ ብቅ ያለው ማለት ነው። የሚገርም ነገር ያንን ሰሞን ያንን ቪዲዮ በጠቅላላ አማራ እንትን በስመ አብ ብለው አረዱ ምናምን የሚለውን ቪዲዮ በጠቅላላ ከስንት ወር በፊት የተለጠፈ ነገር በጠቅላላ ድጋሚ በ social media ው ላይ የሚባዛበት እና ኦሮሞና አማራን basically ተነስ ተነስ የሚባልበት ጊዜ ነበረ። ቴዲ፣ የሚገርም ነገር እያንዳንዳቸው የጀዋር sympathy ያላቸው የምላቸው group ኦችን በ data ባሳይህ ነው ምነግርህ። እያንዳንዳቸው 2024 በፊት የነበረ account ኣቸውን delete አድርገዋል ከትዊተር account ኣቸው ላይ። አማራ እንደዚህ ያደረገ፣ አረደ፣ ገደለ፣ እንዲያረ እንዲያለ የሚሉት በጠቅላላ ነው የምነግርህ። OLF እና TPLF፣ I mean ጀዋር ደጋፊ ናቸው የምላቸውን ማለት ነው። እነዚህ ሰዎች react የሚያደርጉት የዛን ጊዜ reaction ኣቸው የተለየ ነበር። አሁንም ደግሞ የሚገርመኝ ነገር የጀዋር ደጋፊዎች ብልጽግናን easily ሲያሰኛቸው ይደግፋሉ፣ ሲያሰኛቸው in a heartbeat ነው እንትን የሚሉት፣ used ካረጉ በኋላ ይቀያየራሉ። Basically በብልጽግና ስም ራሱ የእሱ ደጋፊዎች ብልጽግና እንዲጠላ የሚሰሩ የእሱ ሰዎች አሉ ብዬ ነው ማምነው። ሌላ notice ያደረኩት በአማራ nationalist ውስጥ እንኳን ነው ምነግርህ፣ እኔን ማንነቴን question እንዲደረግ ያደረጉ ነው ምነግርህ። ከ Clubhouse ጀምሮ እስከ ትዊተር ላይ በጠቅላላ ያደረጉ ሰዎች ትላንትና completely የእሱ ደጋፊ ሆነው ከእሱ ጋር አብረን እንሰራለን ምናምን የሚል rumor ኦች እንደዛ ማድረግ የጀመሩ ሰዎች ናቸው ያሉት። So የተናበበ ነገር ነው እያየው ያለሁት። በዚህ time ላይ ደግሞ ኧረ በእናትህ ተረጋጋ።
ናቸው አሉባልታ እንዳይሆን እነማን ናቸው?
እኔ I don't have to explain፣ ለራሴ ነው የምናገረው። ሰው የራሱን ራሱ experience ያደረገውን ነገር ራሱ ምን አይነት ሰዎች ናቸው ጀዋር የሚደግፉት የነበረው፣ ምን አይነት ሰዎች ናቸው አማራ radical tone እንዲነው ነው የሚፈልጉት ጦርነቱ ከተጀመረ ጊዜ ጀምሮ ምናምን ብሎ የራሱን ማመዛዘን የሚችል ሰው አለ ብዬ ስለማስብ ማለት ነው። So በዚህ ሰዓት ላይ የመጣው አንደኛ weaken ስለሆነ only way አንድ ላይ አምጥተን የመጨረሻ round መሞከር አለብን የሚል ነገር ያላቸው ሰዎች፣ even Ethiopian style የተባለ በጠቅላላ question ሳያደርገው እንኳን እንደው አናግራችሁት እንኳን፣ ለሞራላችሁ ነው ምነግረው፣ አናግራችሁት እንኳን እንዴት ነው ታዲያ አገር ማትረፍ የምንችለው ብላችሁ defend ልታረጉ ብትሞክሩ ይገርመኛል። እነ ናምን ዘለቀ በለኝ እነ በጠቅላላ እሱን ትዊተር በጠቅላላ እንዲህ አለ ብላችሁ የምትሉ ሰዎች አናግራችሁት at least ሀሳቡን የምር ቀይሮ ነው ወይስ እንትን ብሎ ነው ብላችሁ አመዛዝናችሁ defend ስታረጉት ባይ credit ይሰጣችሁ ነበር። ግን የምትፈልጉት እኛ ያልነው ከሆነ ያ ህዝብ ሁሌ suffer ያርግ፣ nonstop የሆነ suffering ይቀጥል ብላችሁ push ስለምታደርጉ ነው። እኔ ለሰከንድ አላምነውም። በዚህ time ላይ የመጣው he knows it's almost the end፣ መጨረሻው ላይ የደረሰ ስለሆነ ኃይል ይሄ የተቆጣው ኃይልን በጠቅላላ ሰብስቤ እመጣለሁ ያለ ከ2022 ጀምሮ የተዘጋጀ ኃይል አለ። እነሱን ለመሰብሰብ ነው። ለሰከንድ ካፉ የወጣውን ነገር ያመነ ጤነኛ ነውን ብዬ አላስብም።
የሚደግፉት ሰዎች የራሳቸው right ብዬ ነው አምናለው። ለሰከንድ ግን ከዚህ በኋላ እሱን ላምነውም አልችልም፣ ሞራሉም የለውም። በተለይ all of the sudden ተመልሶ መጥቶ ጸጥ ብሎ ሌላ መረጋጋት የተጀመረበት time ላይ እንደዚህ ማድረግ ስለጀመረ ቴዲ፣ anyways, thank you ቴዲ።
ከልብ አመሰግናለሁ። ኳስ የምታዩ ሰዎች ካላችሁ መርሲሳይድ ደርቢ የሚባል አለ። አንድ ከተማ አይደሉም፣ ግን ሊቨርፑል እና ማንቸስተር ዩናይትድ መርሲሳይድ ደርቢ ያደርጋሉ። ወይም ደግሞ ኤቨርተን እና ሊቨርፑል ማለት ነው። በአንድ ጊዜ የማንቸስተር ዩናይትድም የኤቨርተንም ወይም የማንቸስተር ዩናይትድም የሊቨርፑልም ደጋፊ መሆን አትችልም። ወይም የሊቨርፑልም የኤቨርተንም ደጋፊ መሆን አትችልም። በኳስ ስትተነትነው ማለት ነው። በፖለቲካ በአንድ ጊዜ የብሔርም በአንድ ጊዜ የዜጋውን ፖለቲካ ሁለቱንም ሊያዝ ማለት አትችልም። መልቀቅ አለብህ። ብሔርተኛ ከሆንክ ብሔርተኛነትን ይዘህ ሂድ። ያንተ የእጅ ስራ ውጤት እስካሁን የታየ ነው። አንዳንዱ በአግባቡ አልተተገበረም ይላል። በሁለቱም ቦታ አትጫወት። ገና ለገና ህዝብ ከጀርባ ያለ ብለህ ያንተን መንገድ ይዘህ ሂድ። በቃ ብሔርተኝነት ያዋጣኛል ብለሃል አይደለ? በቃ ይዘህ ሂድ። ህዝብ እያስገደለ ነው፣ እያፈናቀለ ነው፣ አንገት እያስቆረጠ ነው። ይኸው እየሆነ ያለው ነገር ላይ ደርሰናል። አሁን ያንተ ራሱ ረግጠህ ራሱ የምትቆምበት መሬት እንደምትገዳ ስታውቅ 11ኛ ሰዓት ላይ መጥተህ ደርሶ አረ ልንጠፋፋ ነው አትበል። It's too late። እያንዳንዱ ሰው ሰይፉን ስሎ ቤቱ ከተቀመጠ በኋላ፣ እንዲህ እንዲሆን ከቀሰቀስክ በኋላ ተመልሰህ ደግሞ no, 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 no ለሀገራችን ምናምን ማለት የለብህም። ወይ ዝም ነው ማለት ያለብህ። ዝም። ሌሎች ሰዎች ደግሞ ይናገሩ። ይሄ ሊነገራችሁ ይገባል። ለብዙዎቹ ሊነገር ይገባል። በድፍረት ነው መናገር ያለባችሁ ማንንም ሳትፈሩ። ምክንያቱም የምትፈራበት ጉዳይ አይደለም። አይ ይሄ የሀገርህ ጉዳይ ነው እኮ። ይሄ በቃ አማራጭ የለህም። አሁን Europe ነው ያለው፣ ነገ የሆነ ቦታ ነው ያለው። ያለህበት ቦታ የሆነ ነገር ሆነ ቢባል የምትመጣው ኢትዮጵያ ውስጥ ነው። የህልውና ጉዳይ ነው። ቀልድ አይደለም። ኢትዮጵያ ውስጥ እየሆነ ያለው እያንዳንዱ ሰይፉን ስሎ እየተቀመጠ ነው ያለው። ይሄን ያደረገው ማለት ነው። ዛሬ የምታዩዋቸው ወጣቶች የ27፣ የ22፣ የ24 ዓመት ወጣቶች ናቸው። እነዚህን ኮትኩቶ አሁን ባሉበት ጥላቻ ላይ ያስቀመጣቸው ማን ነው? የኦሮሞ እናቶች እያለቀሱ ነው። የአማራ እናቶች ይኸው እየደረሰባቸው እየደረሰ ነው። የትግራይ እናቶች፣ ለዚህ ማነው ኃላፊነቱ የሚወስደው? እሱም መታወቅ አለበት ለማለት ያህል ነው guys። ደርሶ አንዳንዶቻችሁ ብዙ ቲፎዞ ስላላችሁ እንደው ደርሶ በቃ በኢትዮጵያ ጉዳይ ላይ ከእናንተ በቀር ማንም የሚያወራ የሌለ እንዳይመስላችሁ መሬት መያዝ አለባችሁ። አንድ ሰው ነህ፣ መሬት መያዝ አለብህ። እንደ አንድ ሰው ሀሳብ ነው መስጠት ያለብህ። እሺ፣ የኔ የሞራል ከፍታ እኮ በጣም የሚገርም ነው። Unreal። እሺ ዋኖፊ እንዴት ነሽ?
ቴዲዬ እንዴት ነህ? ሰላም ነው?
አለሁልሽ። ዋኖፊ የኦነግ ደጋፊ ናት። አንቺስ ምን ትያለሽ? በጀዋር መሐመድ ጉዳይ ላይ ምን ታዘብሽ?
Okay፣ በመጀመሪያ ደረጃ መላው የኢትዮጵያ ብሔር ብሔረሰብ ህዝቦች እንኳን ሰላም ናችሁ ብያለሁ። Anyway አንድ ነገር መናገር ፈልጋለሁ ቴዲ፣ ሀገር የምትቀጥለው anyway በመጀመሪያ ደረጃ ማንም ሰው በዛች ሀገር ላይ ሳይቀየም፣ ሳይቆጣ፣ ችግር ሳይኖርበት፣ ጥያቄ ሳይኖረው መሳሪያ አያነሳም። ይህንን ያዝልኝ። አንድ በጀዋር ንግግር ላይ okay፣ ጀዋር ትላንት ተናግሯል፣ ዛሬም ይናገራል፣ ዛሬም ተናግሯል። ዛሬ በተናገረው ትላንት በተናገረው ዛሬ ማሸማቀቅ አይችልም። ያየዋል፣ ችግሩን እያየ ነገሮችን እያየ መናገር ይችላል። ፖለቲከኛ ስለሆነ ማለት ነው። ግን አንድ ነገር መናገር የምፈልገው የጀዋር ደጋፊ ነኝ ብላችሁ አማራን እንደ አማራ ስታንቋሽሹ የነበራችሁ እዚህ ውስጥ የቴዲ ቤት ስም መጠራት ስለሌለበት ነው። አማራን እንደ አማራ ለምን ከአማራ ልጆች ጋር ቁጭ ብላችሁ አወራችሁ ብላችሁ ስትሰድቡን የነበራችሁ please we wanna see you የጀዋር ደጋፊ ነኝ ብላችሁ ማለት ነው። ከትግራይ ህዝብ ጋር እንዴት ከትግራይ ህዝብ ጋር ቁጭ ብላችሁ ታወራላችሁ ያላችሁን please ዛሬ I wanna see you ጀዋርንም እንደዛ ስትቃወሙ ማየት ፈልጋለሁ። By the way የአብይ ደጋፊ ሁናችሁ ደግሞ የአብይ ደጋፊ ሁናችሁ ነገር ግን ከአብይ አቅጣጫ የወጣ ነገር ሲነገር ደግሞ የአብይ ደጋፊ ሁናችሁ እኔን እንደምትቃወሙ እኔን እንደምትተቹ ተችታችሁ እንያችሁ ነው። ካለበለዚያ ይሄ ስርዓት እንደማያዋጣ የአብይ መንግስት ስርዓት እንደማያዋጣ ታውቁታላችሁ። That's two thing ምረጡ። ሽልጥልጣም በዝቷል እዚች ሀገር ላይ። End of the day ውጡ ተናገሩ ነው ቴዲ። እኔ ለዛ ነው የገባሁት። I swear to God ውጡ እንያችሁ። እኔን እንደምትቃወም ተቃውሞ ጀዋርን ልይ ለጥፍና የአብይ ደጋፊ ጀዋርን ስትቃወሞ ልይ ጀዋርን ስትተቸው ጀዋር በጀዋርነት ተናገረ እንጂ ከዋነፊ የተለየ ነገር የተናገረው ከጀልመሮ ነው ሌላ እንያችሁ ነው። የአብይ ደጋፊ ነኝ ብላችሁ profile ኡን ለጥፋችሁ፣ የጀዋር ደጋፊ ነኝ ብላችሁ profile ኡን ለጥፋችሁ ዛሬ የሆነ ነገር ሲፈጠር የሆነ ነገር ሲሆን no፣ እንደዛ አይደለም። ለህዝብ ለሀገር የምትጠቅሙ የምትሆኑ ከሆናችሁ ግልጽ ሆናችሁ እውነት ሆናችሁ ቅረቡ ነው። ሀገርን ስታሸብሩ የነበራችሁ ሁለት መሀል ያላችሁ በሁለት ቢላ የምትበሉ ውጡልን ነው በመጀመሪያ ደረጃ። እዚህ ጋር የሆነ ሰው የሆነ ነገር ሲናገር የሆነ ሰው የሆነ ነገር ሲጠነክር የሆነ ነገር no, you need to stop። የፖለቲካ elite ኦችም አቁሙልን፣ አቁምልን። እንደዚህ አይነት ቆሻሻ ነገር ማለት ነው እያየውኝ ነው ቴዲ ተንገብግቤ የገባሁት ዛሬ ማለት ነው። አማራ እንደ አማራ የአማራ ህዝብ ለምን ሞተ ብለን መሞት no ትክክል አይደለም። የትግራይ ህዝብ መሞት የለበትም ትክክል አይደለም ስንል እነ ጀዋር ደጋፊ ነኝ ያላችሁ ለጥፋችሁ ጀዋር ነኝ ብላችሁ ወጣችሁ ስትቃወሙ የአማራን ግድያ ስትደግፉ የትግራይን ግድያ ስትደግፉ የነበራችሁ ዛሬ ጀዋር የሆነ ነገር ሲናገር ወጥታችሁ ያዙልኝ ልቀቁኝ የምትሉ please ለጀዋርም አትጠቅሙ፣ ለአብይም አትጠቅሙም፣ ለመሮም አትጠቅሙም፣ ለማንም የማትጠቅሙ ልጆች please ውጡልን። Stop, that's the main thing። Elite ኦችም እራሳችሁን ጥቅም እስከሚነካ አትጠብቁ። እናንተ እስከምትታመሙ አትጠብቁ። ሀገር መቀጠል ካለበች እንደ ሀገር ትቀጥላለች። ለሀገር የምትሰሩ ከሆነ ለህዝብ የምትሰሩ ከሆነ ቆርጣችሁ ለህዝብ በአላማ ስሩ። ትግሉ ጠንከር ሲል ወደ ሆነ ነገር፣ የሆነ ነገር ጠንከር ሲል ወደ ነገር፣ የሆነ ነገር ደከም ሲል ወደ ሆነ ነገር stop። Elite ኦችም ደጋፊዎችም ወደ አመዘነበት ለህዝብ የምንሰራ ከሆነ ለህዝብ እንስራ፣ ለህዝብ ስሩ። የተናገርነው ከተናገርናት ነገር አንድች ነገር ያለፈች ነገር ጀዋር ዛሬ የተናገረው ነገር 6 ዓመት እስከ ዛሬዋ ድረስ ስንናገር የነበረ ነገር ነው። አንድችም የጀዋር ደጋፊ ነኝ ብለህ ግን አዳሜ የአማራን ግድያ ላይ፣ የትግራይ ግድያ ላይ፣ የኦሮሞ ጭፍጨፋ ላይ፣ በኦሮሞና በአማራ አማራና ኦሮሞ በሚገናኝበት በሚያዋስንበት ቦታ ላይ ሁሉ ጭፍጨፋዎችን፣ ግድያዎችን ስትደግፍ የነበርክ፣ በትግራይ አዋሳኝ በሆኑ አካባቢዎች ላይ ለእናንተ ስልጣን ለእናንተ ጥቅም ስታጨበጭቡ የነበራችሁ ዛሬ ወጥታችሁ የሆነ ነገር እናንተ የምትፈልጉት ሰዎች ሲናገሩ ብቻ የምታጨበጭቡ ሰዎች stop it ነው። ለህዝብ ምንቆም ከሆነ ለህዝብ፣ ለሀገር ምንቆም ከሆነ እንዳታስቆመኝ ቴዲ። ለህዝብ ምንቆም ከሆነ ለህዝብ፣ ለሀገር ምንቆም ከሆነ ለሀገር። Stop it። እኔ እግዚአብሔር ምስክሬን ነው የምላችሁ። እረፉ። ምንታገል ከሆነ በስነ ስርዓት እንታገል። ለሀቅ የምንታገል ከሆነ ለሀቅ እንታገል። የሆነች ነገር ጠንከር ብላ ስትወጣ ነገሮችን ለህዝብ ጠንከር ብላ የሆነች ነገር ስትወጣ ስብር ለማድረግ ነገሮችን ለማበላሸት የምትወጡ ሰዎች stop it። በጀዋር ጉዳይ ልምጣ። ጀዋር ትላንትና በመሰለው
2 ደቂቃ ነው ያለሽ፣ አብቃቅተሽ ተጠቀሚ።
እሺ፣ ጀዋር ትላንትና በገባው መጠን በሚያውቀው መጠን ተናገረ። He's ፖለቲከኛ ነው by the way። ዛሬ ደግሞ አየ፣ ተገነዘበ፣ ነገሮችን ተናገረ አይደለ? Of course የትናንትናውን ነገር አምጥተህ ለማሸማቀቅ ከምትሞክር ይልቅ ባለ ጉዳይ ላይ በተናገረው ጉዳይ ላይ ለውጦች እንዴት ይመጣሉ ብለህ ማሰብ ለምንድን ነው የከበደ? ምድረ አዳሜ ማለት ነው። Because you don't like it። ስለዚህ ተማሩ፣ ትማራላችሁ፣ መማር አለባችሁ። ይኸውላችሁ ይህ game አይደለም። ህዝብን game አታድርጉብን። ህዝብን game ባደረግክ ቁጥር አንተ ነው የምትጠፋው፣ አንተ ነው የምትዋረደው። ህዝብን game አታድርጉብን። ትግላችን game አይደለም። አሁን የመጣው ትግል የማናችሁንም ቆሻሻ ፖለቲካ የሚሰማ በእናንተ ቆሻሻ ፖለቲካ አንጫ ቦረጫ የሚሄድ አይደለም። ቀጥተኛ ለህዝብ የቆመ ትግል አለ፣ እየሄድንበት ነው። ተቀላቀሉ፣ ምንም ችግር የለም። ተናገሩ፣ ምንም ችግር የለም። እንደግፋለን። እውነታን መናገር አለባችሁ። ከእውነት መቆም አለባችሁ። አላማ ያዙ። አላማ ቢስ ከሆናችሁ ግን በየትኛው ጥይት እንደምትሞት፣ በየትኛው አካል እንደምትሞት አናቅም። አላማ ቢስ አትሁኑ። ስለዚህ ዛሬ ጀዋር ሲመጣ ጀዋር፣ መሮ ሲመጣ መሮ፣ አብይ ሲሆን አብይ የምትሆኑ ሰዎች እካኮች እረፉልን ነው ምለው። ለህዝብም ጠንቅ ናችሁ።
ስድብ እከክ ምናምን የሚባል ነገር ፖለቲካዊ ቋንቋ አይደለም፣ እንዳትጠቀሚ። Okay፣ ደቂቃሽ አልቋል። ወደ ሌሎች ሄዳለሁ። ለመናገር የፈለገችው ገብቶኛል። አንዳንድ ቃላቶች ተዘበራርቀው ከመቀመጣቸው በቀር ለእኔ ትርጉም ሰጥተውኛል። ሰካክቼ ትርጉም ሊሰጠኝ በሚችል ደረጃ ለመስማት ሞክሬያለሁ። ለማለት የፈለገችው I think ምናልባት በአንድ ደቂቃ ለማስቀመጥ ያህል እውነቷን ነው። አንዳንዶቻችሁ ግራ የገባችሁ ናችሁ። አንዳንዶቻችሁ በጣም የሚያስቀው ደግሞ ግራ ገብቷችሁ ግራ እንዳልገባችሁ መስላችሁ ሌላውን ግራ ገብተዋል ምናምን የምትሉ ሰዎች ናችሁ። ግራ የገባችሁ እናንተ ናችሁ። Comment ላይ አንዳንዶች የምታደርጉ የብልጽግናም ደጋፊ ናችሁ፣ የጀዋር መሐመድም ደጋፊ ናችሁ። ምንድን ነው ይሄ? ጀዋር መሐመድ ብልጽግናን እየተቸ ነው። አሁን ከብልጽግና ጋር ነው ወይስ ከጀዋር መሐመድ ጋር ነው ንግግሯ? በቃ ባጭሩ ስንጠቀልለው ሰው
የአማራም ደጋፊ የብልጽግናም ደጋፊ አለ እኮ እዚህ ደግሞ።
እናንተን አይደለም፣ ሀሳቧን ነው እሷ የምትናገረውን ሀሳብ በአጭሩ ቃላቶችን አስቀምጬ እንትን ስል ነው። Confused ሆናችኋል። ወይ ብልጽግናን ደግፉ። አሁን ጀዋርን ማተቹም ከሆነ ለምንድን ነው ማተቹት? ወይ መንግስታችሁን ደግፉ ወይ ጀዋርን ተቹ። ምክንያቱም ጀዋር መንግስታችሁን የተቸውና ጠዋት ጀዋርን ትደግፋለህ፣ ከሰዓት የፒፒ ብልጽግና ባንዲራ ወይም ደግሞ አርማ ይዘህ ደግሞ ለብልጽግና ደግሞ ጥብቅና ይቁም ከነ አዲስ ታይምስ ጋር ትዳረቃለህ። የት ነው ያለኸው ነው ስራ? ገበያ አየር በአየር መነገድ ከሆነ ፖለቲካውን ልቀቅ my friend፣ አታጨማልቀው። እውቀት ያላቸው ሰዎች ይግቡበት። ፖለቲካ ለሁሉም አይሆንም። አንዳንዶቻችሁ ፖለቲከኛ መሆን የማይገባችሁ ሰዎች ናችሁ አየር የያዛችሁት ለማለት ያለው የእሷ ንግግር ሲጨፈለቅ ለማለት ነው። እሺ፣ thank you ዋኖፍዬ። እንዳንቺ እንደዚህ ፖለቲከኞች እውነት ለመናገር እንደ ልዕልና እንደ ዋኖፊ አይነገብ መሆን አለባቸው። እንደ ፖለቲከኛ ቆንጆ ነገር ማየት አለበት። ያን እናበረታታለን። እሺ ታሜ፣ ዶክተር ታሜ።
እኔ ቀድማለሁ መሰለኝ ቴዲ።
ማን ይቀድማል?
እኔ ቀድማለሁ።
እንዴት?
ችግር የለውም። በቅደም
እኔ ስራ ጋር ነኝ።
ቅደም ተከተሉ እንትን እንዳይ please please please፣ ስሜታዊ ብትሆኑ ለአዳዲስ የምትገቡ ሰዎች በተአምር የስድብ ቃላት እንዳትጠቀሙ ሰዎች ስለሚያደምጧቸው። ይሄ ለቋሚ ፖለቲከኞች አይደለም፣ ለምትገቡ ሰዎች አይ ነው። ስሜታዊ የሚያደርግ ነገር እንኳን ቢኖር በጣም በጣም ሰዎች ስለሚያደምጧችሁ፣ ህፃናቶችም ስለሚያደምጡ፣ ወላጆችም ስለሚያደምጡ ስድብ ፖለቲካ አይደለም። ስድብን ከፖለቲካ ነው ማውጣት ያለብን። ተሳዳቢ ሌላ ካምፑስ ነው ማስገባት ያለብን። እውቀት ያላቸውን ደግሞ ሌላ ካምፑስ አስገብተን ነው መወያየት ያለብን የሚል እምነት አለኝ። Please አትጠቀሙ ለማለት ያለው። እሺ ታሜ፣ 9 ደቂቃ አለው ወንድሜ።
Thank you። ስራ ጋር ስላለው ባለ ጉዳይ ከገባ መሀል ሊወጣ ይችላሉ። እንደ ሳልገባ በጣም ጥሩ topic ይዘህ ስለነበር ትንሽ አስተያየት ልስጥ ብዬ ነው። በእኔ እምነት እኔ ኦቦ ጀዋርም ይምጣ ጠቅላይ ሚኒስትርም ይምጣ ከዚህ በኋላ ኢትዮጵያውያን እንደዚህ አይነት ስህተት ይሰራል ብዬ አላስብም። በ personal hegemony የምትንጠለጠል ኢትዮጵያን ሳይሆን በተቋማት ውስጥ የሚቀጠሩ ጠቅላይ ሚኒስትሮችና ፕሬዚዳንቶችን ነው የምንፈልገው። አንዱ መጥቶ የሚያፈርስበት፣ ሌላኛው መጥቶ ደግሞ የሚገነባበት ኢትዮጵያ ይብቀን። አይመስላችሁም? በጠቅላይ ሚኒስትር አሻጋሪነት የሰጠናትን ኢትዮጵያ ይዞ ውሃ ውስጥ ገባው ግለሰብ ስለሆነ ነው። የዛን ጊዜ ተቋም ቢሆን ኖሮ፣ ጠቅላይ ሚኒስትር ግን ተቀጥሮ እንደማንም የሚሰራ ቢሆን ኖሮ ተቋም manage ያደረገው ነበር። ግን ሁሉ ነገራችን በግለሰቦች ትምክህት ላይ የተሞላ ስለሆነ፣ በእነሱ በንግግራቸው inflammation የተነፈን ህዝቦች ስለሆነን በቀላሉ ይዘው ወደፈለጉበት ይሄዳሉ፣ ያጨፋጭፋሉ፣ ያጋድላሉ። በመሀል እነሱ ስልጣናቸውን ይዘው ይቆያሉ። ጀዋር ከዚህ በኋላ ፖለቲከኛ የሚሆን ከሆነ በተቀየረው ሪፎርም በሚደረገው ህገ መንግስትና የኢትዮጵያ ህዝቦች በተቋም መጀመሪያ ተደራጅቶ ሁሉ ነገር ሲያልቅ መጥቶ መቀጠር ይችላል። ተቋሙ ያስቆማል ከዛ በኋላ እንጂ እንደዚህኛው መጥቶ ኢትዮጵያን ከፋፍሎ 10 ቦታ ካደረጋ በኋላ እንደገና ሌላ ቁጥር ወደ ጀዋርን መጠየቅ አንፈልግም። ወደ ጀዋር ልምጣ። እኔ የኢትዮጵያ ፖለቲከኞችን ሲገመግም ሶስት ነገሮችን ይጠቀማሉ። የመጀመሪያ problem ኡን እንዴት ነው analyze የሚያደርጉት? ኢትዮጵያ በታሪክ የገጠማትን ችግር ምን አይነት analysis ነው የሚሰጠው ስል አንዱ እዛ ውስጥ ጀዋርን አገኛለሁ።
ሁለተኛ የሚገመግማቸው problem ኡን resolve ለማድረግ ምን በእጃቸው አለ ብዬ ብዙ ጊዜ ይገመግማሉ። የፖለቲካ ፓርቲዎች in general ጀዋርን ጭምር። ሶስተኛ ኢትዮጵያን እንዴት ያዩዋታል? ብዙ ብዥታ ስላለ በእነዚህ ሶስታቸውም ይገመግማል። አሁን የጀዋርን ላይ ስንት ደቂቃ እንዳለኝ አላውቅም። 10 ደቂቃ አለኝ፣ 5።
7 ደቂቃ አለ። 7 ደቂቃ አለ።
Yeah፣ ቶሎ ላብቃቃ። በዚህ ሲመለከት አሁን ኦቦ ጀዋር ሰሞኑን ያሰማው፣ ከኬንያ ሆኖ ያሰማው ንግግር ማንም ሰው ያውራ፣ actually ሁላችንም እያወራን ነው፣ ትክክል ነው። በዚህ ማንም ኢትዮጵያዊ ተቃውሞ የለውም። አሁን ያለው በጠቅላይ ሚኒስትር አብይ አህመድ የሚመራው ኢትዮጵያና የእሳቸው ፓርቲ ከፍተኛ ኪሳራ ውስጥ እንደሆነ፣ ህዝቡን ዋጋ እየከፈለ እንደሆነ፣ ወንድማማቾች እየተዋጉ እንደሆነ፣ እንደነ አማራ ክልል፣ ኦሮሚያ ክልል አንዱ ወንድም ሌላኛውን እየተዋጋ እንደሆነ የሚክድ ሰው የለም። ኢኮኖሚ ምን ያክል ደቋል፣ ማንም የሚከራከር ሰው የለም። መንግስት ይሄ ኮስሞቲክስ የሆነ ፕሮፓጋንዳ ከተማ ውስጥ እያደረገ ነው፣ ማንም የሚክድ ሰው የለም። ስለዚህ በኦቦ ጀዋር ይገለጽ እንጂ ማናችንም የምናምነው ነገር ነው። ግን አሁን እህታችን እንዳለችው ጀዋርን በዛሬው ንግግር እንፈትሽ ካልን I don't think so። ወደኋላ ሄደን ብዙ ነገር ማየት አለብን። ለምን ካላችሁኝ ቅድም በምላቸው problem ን እንዴት ነው analyze ሲያደርግ የነበረው ጀዋር? የኢትዮጵያን ችግር እውነትም በቂ ሁኔታ ተረድተዋል ወይ? ለምሳሌ ቴዲ በጣም ብዙ ነገር ነው ዛሬ ሲታሳይ ነው የዋልከው። በና ኦቦ ጀዋርና በእንደሱ አይነት ፖለቲከኞች ኢትዮጵያ ውስጥ የተጨቆነ አንድ ህዝብ እንዳለ ነው የሚገልጹት። አንድም ቀን ጀዋር ስለ ሀዲያ መብት ተጨንቆ አያውቅም። ስለ አማራ መብት ተጨንቆ አያውቅም። ኦሮሞ first ብሎ ነው የተጨነቀው። ኦሮሞ first ብሎ ተጨንቆ ለውጥ መጣ፣ እሺ እንበል። ለውጡ ግን ኦሮሞን አልጠቀመም። አያችሁ፣ አይኖቻቸውን አንድ ጋር ብቻ ተክሎ የሚሄዱ ፖለቲከኞች ዛሬም ትምህርት መውሰድ ስላለባቸው ነው። ሌሎቹ አይኖቻቸውን በአንድ መንደር ብቻ analysis ኡን እንዴት ነው የሚሰሩት፣ የኢትዮጵያን ችግር እንዴት ነው የሚተነትኑት የሚለው ነው መጠየቅ አለባቸው። ጀዋር ዘመኑን ሁሉ የእድሜውን ግማሽ የሰራው analysis ኡን የኢትዮጵያን በተዛባ መንገድ ነው የተረዳው። ኢትዮጵያ ውስጥ የመደብ ፖለቲካ ነው የነበረው። የትኛውም ህዝብ ጨቋኝ አልነበረም። የትኛውም ህዝብ ተጨቋኝ አልነበረም። እኩል ችግር ውስጥ ገብተናል። አብረን ገደል ወርደናል። አብረን ከፍታ ላይ ወጥተናል። እነዚህ ገደሎች የ illiteracy ነው፣ የድህነት ነው፣ የፖለቲካ ነፃነት ማጣት ነው፣ የቋንቋ መብት መነጠቅ ነው። እነዚህ ጨለማዎች ናቸው። አብረን ግን እዛ ውስጥ ነበር። አብረን ደግሞ ከፍታዎች ነበሩን፣ እንደ አድዋ ድሎች። እንደ ሀገር የሚያኮሩ ነገሮች አሉን። እንደ ሀገር የሚያሸማቅቀን ነገር አለ። This is for all Ethiopians። ችግርን as a whole የማይመለከት ፖለቲከኛ ነገም መጥቶ በምላጭ ነው የሚቆርጠን፣ አያዋጠንም። እሱ ብዙ ዋጋ ከፍለናል በዚህ። ስለዚህ የኢትዮጵያን ችግር በዚህ መልኩ ነው ጀዋር የተረዳው። ኢትዮጵያ out of ኦሮሚያ ሲል መጀመሪያ የት ነው ኦሮሚያ? የት ነው ኢትዮጵያ? የት ነው ሀዲያ? ይሄ እኮ በጋራ ደማችንን አፍስሰን ያጸነናት አገር ነች። በጋራ ደማችንን አፍስሰን ከአውሮፓውያን እጅ ያስጣለናት አገር ነች። በጋራ እጃችን ደማችንን አፍስሰን ከሶማሊያ ጦረኛ ያዳናት አገር ነች። How it comes እንደዚህ አይነት rhetoric ይሰራል? ዛሬ በምን እምነት ነው ጀዋር የሀዲያን መብት ያስጠብቃል ብዬ የሚያምነው? ጀዋር የሲዳማን መብት ያስጠብቃል ብዬ የሚያምነው? No, no። ስለዚህ ነገ የሚመጡ ፖለቲከኞች ላይ እንደፈለጉ ሆኖ ወደ ስልጣን እንዲመጡ እናደርጋቸዋለን ማለት ነው። No, that's a big mistake። ሌላን ነገር እንመልከት። ከጠቅላይ ሚኒስትር አብይ ጋር በመጀመሪያ በነበረው የስልክ ውይይት ወይም በአካል ውይይት ጥሩ ጊዜ እንደነበራቸው ነገረን። በዛ ጥሩ ጊዜ እንግዲህ ካልኩሌተሩን ሰጠ። በእኔ መረዳት ካልኩሌተሩ አገሪቷ በዚህ መንገድ ነው መሄድ አለባት ብሎ ቀኙን ሰጠ። ጠቅላይ ሚኒስትሩም ተገበረ። Okay፣ ውይይቱ ላይ ጠቅላይ ሚኒስቴሩ እንግዲህ resist እንዳደረገውና የአምባገነንነት አይነት ነገር እንደሰማው ነው ከንግግሩ የምንረዳው። ይሄማ ገና እኮ አሜሪካ እንደመጣ ነው ወይ ኢትዮጵያ እንደረገጣ ነው። ከዛ በኋላ በነበረው እኮ ደገፈ። በመጀመሪያ ንግግሩ፣ በመጀመሪያ conversation ኑ ከጠቅላይ ሚኒስቴሩ ጋር ያን ያክል ሰፊ ልዩነት ካለ፣ የኦሮሚያን ሕዝብ እንደገና ዋጋ የሚያስከፍል ከሆነ፣ 6 ዓመት እኮ አንተ ኦሮሚያ ክልል ጨለማ ነው፣ መምጣት አይችሉም። ልጆቻቸው ትምህርት ቤት አልሄዱም። ጤና ኬላዎች ተዘግተዋል።
ምክንያቱም የዛን ጊዜ በ conversation ኑ የአምባገነንነት spirit አይቻለሁ፣ በቃ የዛን እኮ ተስፋ ቆርጬ ነበር ካለ በአንድ ዓመት ልዩነት ወደፊት መጥቶ እንዴት ደገፈው ይህንን መንግስት? የለውጥ ነው አለ። ጭራሽ ደግሞ በጣም የሚረብሸው ምንድን ነው? ሁል ጊዜ ሰምተን ሰምተን አሁን ብዙዎቻቸውም የኦሮሞ ወንድሞችም እየተረዱ የመጡት ችግሩን ማላከክ። ከዚህ በፊት ሶስት የኦሮሚያ ታጋዮችን በገደሉበት መንገድ አመጣጡ እጅግ አሳዛኝ፣ ኢትዮጵያ ውስጥ ብዙ ደም ያፋሰሰ አካሄድ ነው። እኔን ለማንና አብይንም በዚህ መንገድ ነው የሚሞክሩት። እኛ የምናውቃቸው ለማም አብይም እሱም ወንድሞቻችን በኢትዮጵያ ለውጥ ያመጣሉ ብለን የሾምናቸው እንጂ የአንድ ብሔር መሆናቸውን አይደለም እኔ የሚያውቀው። የኢትዮጵያ ሕዝብም ያመናቸው ጠቅላይ ሚኒስትሩንም ከትግራይ ጫፍ እስከ ሞያሌ ትገዛለህ ተብሎ ነው እንጂ በኦሮሞነታቸው የሚያጠቃ group እነሱና እኛ የሚል እጅግ የሚያስጸይፍ፣ በ21ኛ ክፍለ ዘመን እንደዚህ boundary ዎች ሁሉ በፈረሱበት፣ ቅድም በምለው ህዝቦች እኩል ቁልቁል የወረደን እኩል dignified በተደረገንበት ሀገር ለይቶ ሊያጠቁን ነው የሚፈልጉት ብሎ ወጣቶች ይህንን አሰላስሎ የሚያውቀው ስንት ሰው ነው? ብዙ የበሰሉ ሰዎች አሉ፣ በሀሳብ ግን ያልበሰሉ ሰዎች አሉ። ይህንን ከመንገድ ላፍ አድርጎ ወጥቶ አንዱን እንዲገል የሚያስችል ንግግር በማድረግ ኢትዮጵያ ውስጥ ከፍተኛ ዋጋ እንድንከፍል ተደርገዋል። No፣ ከዚህ በኋላ ኢትዮጵያ ውስጥ ማንም ይሁን ማን በኢትዮጵያ ውስጥ በ personal hegemony ወደ ስልጣን መምጣት የለበትም። ተቋሞች ይገነባሉ፣ ሪፎርሞች ይስተካከላሉ። በዛ ውስጥ የሚቀጠሩ ፕሬዝዳንቶች፣ የሚቀጠሩ prime minister ኦች፣ የሚሾሙ ሰዎች እንጂ በግለሰቦች rhetoric አይሆንም። ጀዋር እንደ ግለሰብ ከሆነ እኔ ምንም ልዩነት የለኝም። ብዙ ዘመን የታገለ ሰው ነው። ግን የታገለው with wrong analysis of problem ብዬ ነው የሚያስበው። ኢትዮጵያን እንዴ የሀዲያ ህዝብ፣ የሲዳማ ህዝብ ሁሉም እኮ እኩል የተጨቁናል። ምኒልክ ወደ ኢትዮጵያ በተባለ እኩል ነው። በዚህ perspective አልመጣም። ስለዚህ at end of day እንዳየኸው ለሱም አላዋጣው፣ ብዙ ዋጋ ነው ያስከፈለው። ስለዚህ እንደዛ ብናይ ጥሩ ነው ቴዲ።
Wow፣ መታችሁም ከተቀመጣችሁ ካደመጣችሁ ደቂቃዎቻችሁን እንዳላባከናችሁ የምትገነዘቡበት ምርጥ ትንታኔ ነው። እንዲህ ያሉ ውይይቶች ይዳብሩልን፣ እንዲህ ያሉ ሰዎችን ያብዛልን። የተለዩ እይታ፣ የተለዩ angle ኦች የምናይበት። Okay, thank you ታሜ። አብዱሬ ቄሮ ነው። አብዱሬ ፎቶ ከዚህ በፊት እኔ ጋር ትመጣ።
ቴዲ እንዴት ነህ? ሰላም ነው?
አለሁ አለሁ፣ እግዚአብሔር ይመስገን። እሺ የአንተ እይታ ምንድን ነው ጀዋር ጉዳይ?
Okay፣ ያው ስለ ጀዋር ነው የምናወራው። ጀዋር ማለት ማን ነው የሚለውን ነገር ስናነሳ በዚህ ሀገር ሁሉም የሚያምንበት በዚህ ሀገር ፖለቲካ ላይ ትልቅ ተጽዕኖ ያለው ሰው መሆኑን ሁላችንም የምንቀበለው ነገር ነው። ሁሉም የሚቀበለው ነገር ነው። ይሄም ነው እንደዚህ አጀንዳ ሆኖ እንድንነጋገርበት የሆነው። ምናልባት እሱ የተናገረው ንግግር ሌሎች ፖለቲከኞች በዚህ ሀገር ላይ ተናግረውት ቢሆን ኖሮ በዚህ ደረጃ ተጽዕኖ የመፍጠር አቅም ያለው ሰው መጥራት አይቻልም፣ በፖለቲከኛ ደረጃ ማለት ነው። እና በመጀመሪያ ማመን የሚገባን የጀዋርን የፖለቲካ ተጽዕኖ ፈጣሪነት ነው። በመጀመሪያ ደረጃ መረዳት ያለብን ማለት ነው። ከዛ በተረፈ ወደ ጀዋር ንግግሮች ከመሄዴ በፊት ቅድም ጀምሮ አንተም ስትናገር የምሰማው ሌሎችም ሲናገሩ የሰማኋቸው ነገር ዜግነቱ የዜጋውን ጉዳይ ላይ የዜግነት ጉዳይ ላይም እኔ ላውራ ይላል፣ ብሔሩ ላይም እኔ ላውራ ይላል የሚል ተደጋጋሚ ሲነሳ እየሰማው ነው። ይሄንን ለያይቶ ማየት ያስፈልጋል። ዜግነትና ብሔር የተለያዩ ነገሮች ናቸው። ጀዋር መሐመድ እንደ ዜጋ ከማንኛውም እኩል ዜጋ ነው። የኢትዮጵያ ጉዳይ ይመለከተዋል ማለት ነው። እንደ ብሔር ደግሞ ኦሮሞ ነው፣ የኦሮሞ ጉዳይ ይመለከተዋል ማለት ነው። ስለዚህ የዜጋውን ጉዳይ ለኛ ተውልን፣ ብሔርን ለኛ ተውልን የሚባል ነገር አይኖርም ማለት ነው።
እዛ አይደለም።
አንድ ሰው
የሰማበት መንገድ የተሳሳተ ነው። እሺ ቀጥል። ለማንኛውም
ምናልባት የዜጋ ፖለቲካ አራማጅ ነን የሚሉ ሰዎች አንዳንዴ በኢትዮጵያ ጉዳይ ላይ ብሔርተኛ የሆኑ ሰዎች ሲናገሩ ደስ አይላቸውም፣ አይቀበሉም እና ይሄ ትክክል ነው ብዬ አላምንም።
ንግግሩ አሁን ይሄ ምንም የሚያምታቱ ሰዎች አሉ። አሁን የዜጋ ፖለቲካ አራማጅ ነው ይላሉ። የዜጋ ፖለቲካ ማራመድ ማለት ከ group right ይልቅ individual right ነው መቀንቀን ያለበት ብለው የሚያምኑ ናቸው።
ጀዋር ደግሞ የሚያራምደው የቡድን መብት መከበር አለበት ብሎ ነው የሚያስበው። እነዚህ የዜጋ ፖለቲካ አራማጆች መጀመሪያ የግለሰቦች መብት ሳይከበር የቡድን መብት ሊከበር አይችልም የሚል ሀሳብ ነው ያላቸው። ስለዚህ ለማለት የፈለግኩት የቡድን መብት መከበር ነው ያለበት ብለህ ብሔርተኛ ሆነህ ያን አቀንቅነህ አሁን ደግሞ ተመልሰህ መጥተህ በ individual ደረጃ ሰዎችን እየጠቀስክ ከተማ ላይ ዞር ዞር ስለያዩዋቸው ዜጎች ፊታቸው ላይ ተስፋ መቁረጥ፣ ፊታቸው ላይ ማዲያት፣ ፊታቸው ላይ ረሃብ ይታየኛል ምናምን ማለት የለብህም ለማለት ነው የፈለኩት። እንደዛው ነው።
Okay፣ አሁንም እኔን ስታወራ እየሰማሁ ነው፣ እረዳሃለሁ። ግን እኔ አሁን የአንተን ሀሳብ በሙሉ አልቀበለውም። ለምን ግለሰቦች ቡድን ውስጥ አሉ ብዬ ነው የማምነው ማለት ነው። ዞሮ ዞሮ በዛ ልክ ብሔር፣ ዘር እና ዜግነት ሶስት የተለያዩ ነገሮች ናቸው። ሁሉም ሰው ዘር አለው፣ ሁሉም ሰው ብሔር አለው፣ ዜግነትም እንደዛው ማለት ነው። አንድ ሰው በሶስቱም ጉዳይ ላይ ይመለከተኛል የማለት መብት አለ፣ መናገር መብት አለ።
Okay፣ አይጋጭም? እንደ ቡድን የህልውና አደጋ አለብን ብሎ እድሜ ልኩ ሲያቀነቅን የነበረ ግለሰብ አሁን ደግሞ ተመልሶ መጥቶ እያንዳንዱ ዜጋ የህልውና አደጋ ተጋርጦበታል ሲል ሁለት የሚጋጩ እሳቤዎች ናቸው እኮ። ከዚህ ቀደም እንደ ቡድን ነበር ሲያወራ የነበረው አይደለም? እንዲህ ተበድለናል፣ ተጨቁነናል።
ሀሳቤን ሙሉ ለሙሉ ላስቀምጥና የምትቀበሉት ከሆነ ትቀበሉታላችሁ፣ የማትቀበሉት ከሆነ ታልፉታላችሁ።
ችግር የለውም፣ እንሰማለን።
ያ አሁን ምንድነው፣ አሁን ባነሳው ጉዳይ ብንሄድ የኦሮሞ ጉዳይ ይመለከተኛል ካለ እንደ ኦሮሞ የኦሮሞ ጉዳይ ይመለከተዋል። እንደ ዜጋ ዜጋ እንደመሆኑ መጠን ከማንኛውም ዜጋ እኩል ይመለከተዋል የሚል ሀሳብ ነው እኔ ያነሳሁት ማለት ነው። ሌላው ምንድነው፣ እንትን ቅድም አንድ ሰው ሲናገር አዲስ ታይምስ ይመስለኛል፣ ሌላም ሰው ደግሞታል። ንግግሩ ትክክል ነው፣ እሱ ግን የሚል ነገር አለ። አሁን ሀሳቦችን ከግለሰብ ነጥለን ማየት ካልቻልን የሆነ ሰው ሲናገረው የሚጥመን or እኛ ስናዳምጠው የሚመቸን ነገር ግን ግለሰቡን፣ አሁን የግለሰብ ችግር አይደለም ይቺ ሀገር ያለባት፣ የሀሳብ እንጂ። ይሄ ሰውዬ ሀሳቡ ዛሬ ይቺ ሀገር ላለችበት ሁኔታ ካለችበት ሁኔታ ሊያወጣት ይችላል የሚል የመፍትሄ ሀሳብ ከሆነ እያቀረበ ያለው ንግግሩን መቀበል ለምንድን ነው የተሳናችሁ ነው። ከግለሰቡ ጋር ያለ ችግር በግለሰብ ቢታይና የሀገርና የሕዝብ ጉዳይ ደግሞ እንደ ሀገርና እንደ ሕዝብ ቢታይ ምንድነው ችግሩ? አሁንም ግለሰቦች ላይ የመንጠልጠል ነገር ነው የሚታየው። ግለሰቦችን ተዉትና ሀሳቡ ላይ መጀመሪያ ተስማሙ። እና ደግሞ ስለ ፖለቲካና ስለ ፖለቲከኞች ከሆነ የምናወራው ፖለቲካና የፖለቲካ ሀሳብ እንደ ጊዜውና እንደ ወቅቱ ቢለያይ normal ነው። ትላንትና እንደዚህ ብሎ ነበር፣ ዛሬ እንደዚህ ብሎ ነበር የሚለውም እንትን አይሆንም፣ በፖለቲካ ቋንቋ ትክክል አይሆንም። እንደ ጊዜና እንደ ወቅቱ ቢለያይ። ነገር ግን የጀዋር ንግግር ከትላንት ጋር የሚጣረስ ነው ወይ ብለን የምናስብ ከሆነ ደግሞ አሁንም ከጊዜውና ከወቅቱ ጋር ማየት ይቻላል። ጀዋር አብይ አህመድ ገና ለጠቅላይ ሚኒስትርነት ከመታጨቱ በፊት አይሆንም የሚል ተቃውሞ ረጅም ጊዜ ሲያደርግ የነበረ ሰው እሱ ነው። በመጨረሻ ብዙ ግፊቶችና ከብዙ እንትኖች በኋላ ሀሳቡን የቋጨበት የመጨረሻው ሁለት መስመር post ትዝ ትለኛለች። እናንተ እኔ ያሰብኩት ነገር ቀርቶ እናንተ ያሰባችሁት ነገር እንዲሆን ምኞቴ ነው። ከዚህ በኋላ አልጋፋችሁም፣ እስቲ የእናንተ መስመር ልየው ብሎ ነው ያንን መስመር የዘጋው ማለት ነው።
አብይ አህመድ አብይ አህመድ ያኔ ሲናገር አብይ አህመድ ይሄን ሀገር ማስተዳደር አይችልም የሚለውን ንግግር የተናገረው አብይ አህመድ ኦሮሞ ስለመሆኑ ጥርጣሬ ስለገባው ነው ወይንስ በብቃቱ ዙሪያ ላይ ነው? ምክንያቱም አስበህ እንድትመልስ ነው። በደንብ አስበህ መልስ።
በብሔር ጉዳይ አይደለም፣ አውርተናል። ሀሳቡ እችን ሀገር እንዴትና ወዴት ሊያስኬዳት እንደሚችል በተነጋገርንበት ጉዳዮች ላይ ሳስብ ትክክለኛ መስመር ነው ብዬ አላሰብኩምና አልተቀበልኩትም። ስለዚህ አልደገፍኩትም ነው ያለው። እሱ የተናገረውም ሀሳቡም እንደዚያ ነው። ከዛ በኋላ ነገሮች የህዝቡ ጫጫታ፣ የህዝቡ በጣም ከልክ ያለፈ ድጋፍ እሱን አሸነፈው። ተሸነፍኩ እኮ ነው። ይሄ ምናልባት ችግሩ ያለው እኔ ጋ ይሁን እንዴ? እስቲ ረጋ ብዬ ልየው የእነዚህን ሰዎች፣ ምናልባት እኔ ስህተት ሆኜ ከሆነ ልየው ብሎ ነው የገባበት። ያንን ወስኖ ከገባ ደግሞ already የመንግስትነት ወንበርም ይዘዋልና እነዚህን ሰዎች በግራ በቀኝ እያዋከቡ መያዝ ሀገሪቷን ለአደጋ ማጋለጥ ነው። እና okay እሺ እነሱ የባቡሩ ሹፌሮች ናቸው፣ እኛ ረዳት ሆነን ደገፍ እያደረግን መስመሩን እንዲሄዱ እንርዳቸው የሚል አጀንዳ ይዞ ነው የመጣው። ያንን ደግሞ ሀገር ውስጥ ከገባ ሰዓት ጀምሮ ቅድም ከጎኔ ያለው ታሜ ሲናገር እንደሰማው ጀዋር ለአማራ አንድም ቀን ተጨንቆ አያውቅም፣ ለሀዲያ አንድም ቀን ተጨንቆ አያውቅም የሚል ንግግር ሲናገር፣ ጀዋር እዚህ ሀገር እግሩ ከረገጠ ጊዜ ጀምሮ በየሀገሩ በየከተማው ነው tour ሲያደርግ የነበረው። አማራ ክልል ባህር ዳር ላይ ከአማራ ወጣቶች ጋር ውይይት አድርጓል። ሐዋሳ ላይ ሄዷል። መቀሌ ብቻ ነው በመጨረሻ ሰዓት ነገሮች እሱ ያልፈለገው ነገር ስለተከሰተ የቀረው። ያ ነገር ባያሳስበው እዛ መሄድ አያስፈልገውም ነበር እና ይሄም ትክክል አይደለም ማለት ነው። ዞሮ ዞሮ አሁንም ቢሆን እችን ሀገር
አንድ ደቂቃ አለ። አንድ ደቂቃ አለ።
Okay፣ ዞሮ ዞሮ አሁንም ችግራችሁ ከግለሰብ ጋር አይሁን፣ ችግራችን ከግለሰቦች ጋር አይሁን። የጀዋር ንግግርና አሁን ላይ ያለው የጀዋር ንግግርና አቋም አሁንም ቢሆን የትጥቅ ትግልን እንደማይደግፍ አሁንም አስረግጦ አቋሙን ያሳወቀበት ሁኔታ ነው ያለው። ይሄ አሁን ያለውንም መንግስት በኃይል ገርስሰን እንጣል ሳይሆን ሀገሪቷ ያለችበት ሁኔታ አስጊ ነውና ወደ ጠረጴዛ ዙሪያ ተቀምጠን የምንወያይበት የምንነጋገርበትን መንገድ እናመቻች እንጂ ሌላ አይነት አታካራ ውስጥ ገብተን ሀገር እናበጣብጥ የሚል አንድም ቃል ከአፉ አልወጣም። ይሄንን እያወቃችሁ ሰውየውን የፖለቲካ ተጽዕኖውን ብቻ መቋቋም ስለማትችሉ ግለሰቡን ለማጥላላት መሞከር ማንንም አይጠቅምም። ንግግሩ ጥሩ ነው እናምንበታለን ካላችሁ ግለሰቡን ተዉት፣ ግለሰቡን ተዉትና ንግግሩ ላይ ያተኩሩ።
Okay።
የምትደጋገፉ ከሆነ በዛ መንገድ ላይ ተደጋገፉ።
Okay።
Teddy, I have a question. Can I ask?
ቆይ ቆይ፣ እንደዛ የለም። ግለሰቡ እኛ ከአንደበቱ የሚወጣውን ነው የምንተቸውም የምናወድሰውም። ራሱ ግለሰብ ይውደም፣ ራሱ ግለሰብ ደግሞ አይውደም ብሎ ሲናገር እንዴ የቱ ጋ ነህ ብሎ መጠየቅ ያባት ነው። It's okay። ነገሮች እየወደሙ እያለ አይውደም ስላለ ንግግሩን እንስማ ማለት ምን ማለት ነው? ለይውደም ወይም ደግሞ ለሚወድመው ነገር ማገዶ ሆነ ቤንዚን ሆነ እንደገና ደግሞ ሲቀጣጠል ደግሞ አይውደም ደግሞ ስትል accountability ሊኖር ይገባል። ተጠያቂነት ወይም ደግሞ እንደ አንድ ፖለቲከኛ ቅድም ስናገር ሰምተህ ከሆነ የፖለቲከኛ ተቀዳሚ ተግባሩ ኃላፊነት ሲወስድ ነው። ላመነበት ነገር በቃ ይሄን ይሄን አድርጌያለሁ፣ እኚህ ሰዎች ደግፏቸው ብያለሁ፣ I'm sorry, I'm sorry ማለትም መለማመድ አለበት። I'm sorry የማይል ሰው፣ ይቅርታ ለማለት የሚተናነቀው ሰው ጤነኛ አይደለም። አንድ መደበኛ የሰው ልጅ ለሚያጠፋው ጥፋት ጥፋት መስሎ ከታየው አሁን እንደ ጥፋት ለሚነቅሳቸው ነገሮች የእሱ አስተዋጽኦ አሉ አይደል? የእሱ አስተዋጽኦ ካለ ቆጥሮ በዚህ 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 አጥፍቻለሁ ብሎ ኃላፊነት መውሰድ አለበት። ጭራሽ አሁን እኮ እኛን እየተቆጣ ነው፣ ወይም ደግሞ እንደሱ የእሱን ሀሳብ ያላራመዱ ሰዎችን አገር ልታፈርሱ ነው እንደ እያለ እየተቆጣ ነው ያለው። ይሄ ትክክል አይደለም። የቱ ጋር ነው ያለው መባል አለበት። ለዛ ነው መርህ ወይ ወዴት ነው ያለሽው ምንለው ለዛ ነው። ከዛ አኳያ ነው እንጂ personally ጀዋር መሐመድ ረጅም ስለሆነ፣ ቀጭን ስለሆነ፣ ቀይ ስለሆነ ምናምን አይደለም የምናወራው፣ ከሀሳቡ ጋር ነው። ራሱ ሰውየው በተለያዩ ጊዜያቶች የተዘበራረቁ ሀሳቦችን ስለሰጠ ነው እንጂ ንግግሩማ perfect እኮ ነው ስሰማው። ቅድም ብያለሁ፣ ንግግሩማ አሪፍ ነው። ከንግግሩማ ምን ችግር አለ? ግን ራሱ ሰውዬ እንዴት መለያ እየቀያየረ እንደዚህ ይጫወታል ነው ጨዋታው። እሺ ወደ አብዲሳ ልምጣ። አብዲሳ አንተስ ምን ትላለህ?
Thank you ቴዲ እድሉን ስለሰጠኝ። እንግዲህ ብዙ ነገሮች ያው ብዙዎቹ ተብለዋል። በእኔ በኩል የማቀርበው ነገር አንዳንድ ያው ስታዘብም ነበር፣ ሰሞኑን ሳይ ነበር ብዙ ነገር። አዎ ወንድማችን ጀዋር እንግዲህ እስከ ቄሮ ትግል ድረስ ህወሓት ከስልጣኑ እስኪወገድ ድረስ ብዙ ስራ ሰርቷል። እንግዲህ ከሀገር ውጭም በነበረ ሰዓት ብዙ ነገር የተሳካለት ነገር ቢኖር በቃ ህወሓትን ከስልጣን ማውረድ ላይ በነበረው ትግል ላይ ቄሮን በማስተባበር እስከዛ ጊዜ ድረስ ብዙ የተሳኩለት ነገሮች ነበሩ። ከዛ በኋላ ግን እኔ አሁን እንደ አንድ እንደ ኢትዮጵያ ስናወራና እንደ ኢትዮጵያ እንደ ትልቅ ሀገር ሳስበው አንዳንዴ ኢትዮጵያ ድሃ ሀገር አይደለችም። የተማረ ሰው ያጣች ሀገር አይደለችም።
ኦሮሚያን ብትሆን የኦሮሞ ህዝብም ቢሆን ብዙ የተማሩ ልጆች አሉት። ሁል ጊዜ አንድ ሰው ሁለት ሰው ወጣ ተናገራል። እኔ አሁን እንደዛ የሚገርመኝ አይነት ሰውም አይደለሁም። ገባህ? ለምን መሰለህ? ብዙ የተማረ ኃይል አላት ሀገሪቷ። ትልቅ ሀገር ነች፣ ሀብታም ሀገር ነች ኢትዮጵያና ብዙ የተማሩ ሰዎች አሉ ኢትዮጵያን ሊለውጡ የሚችሉ፣ ሊቀይሩ የሚችሉ። እድሜ ልካችንን አንድ ሰው ላይ ተንጠልጥለን አሁን ጀዋር ትናንት ሄደ እንግዲህ 2-3 ዓመት ኬንያ ጥግ ይዞ ቁጭ ብሎ ካለ በኋላ ዝም ብለህ የሆነ ቦታ እየሄድክ እየመጣህ ምናምን ኢትዮጵያን እንደዚህ ከሆነማ ምን ሀገር አለችን? ከነ ድክመቱም ከነ ችግሩም ይኸው አብረው እየተሰቃዩ ያሉ አሉ። ብልጽግና እየተባለ ምንም እየተባለ እየተቀጠቀጠ ከነ ችግሩም ቢሆን ሀገር እያስተዳደረ ያለ መሪ አለ። እኔ አብይና ጀዋርን አሁን እንዲህ compare ላደርግም አልፈልግም። ከነ ችግሯ ደፋ ቀና እያለ ዶክተር አብይ እስካሁን አድርሷታል። ሰውም እያለቀ እየተፈናቀለ ሲባል ምንም ሲባል ምንም እየተባለ እያየን ያለ ነው። ግን ሽር ጉድ እያልክ ከሀገር ሀገር እየወጣህ የሆነ ቦታ ላይ ጥግ ቁጭ ብለህ የሆነ ሰዓት እየመጣህ እየጠበቅክ እዚህ ጋር የሆነ ነገር ባወራ ቁጥርና የሆነ attention ፍለጋ የምትመጣ ከሆነ ለእኔ ይሄ ይሰራል ብዬ ካሁን በኋላ የማስበውም ነገር አይደለም። የኢትዮጵያ ሕዝብ ደግሞ ቁጭ ብሎ ይታዘባል። ሁሉም ሰው ያያል። ገባ? ከዚህ በፊት ምን ሰርቷል፣ ምን አድርጓል፣ ምን ተናግሯል። እዚህ ቲክቶክ ላይ የምናወራው ነገር ራሱ ለእኛ አስደንጋጭ እስኪሆን ድረስ record እየተደረገ ራሳችንን እየሰማን ባለንበት ሰዓት ላይ እንኳን ትልቅ ነገር በተሰራበት ሀገር ላይ ሰው ይታዘባል እኮ። ትላንት ምን አድርገሃል፣ ትላንት ምን አውርተሃል። ሺህ ወሬ ባወራህ ቁጥር የኢትዮጵያ ሕዝብ ዝም ብሎ የሚቀበል ሕዝብ አይደለም። ድህነቱ እና ችግሩ አንገቱን አስደፋው እንጂ የኢትዮጵያ ሕዝብ ትልቅ ሕዝብ ነው። ብዙ ነገር ያውቃል። ጨዋም ሕዝብ ነው። ለዚህ ነው የሚታገሰው። ገባ? እየራበው እኮ ወርቅ ቤት ስር ቁጭ ብሎ የሚለምን ሕዝብ ነው። እንደ ኢትዮጵያ ሕዝብ ጨዋ የለ። ባዶ ሆዱን ቤተክርስቲያን ደርሶ እኮ አመስግኖ የሚመጣ ሕዝብ ነው። ይሄን ጨዋ ሕዝብ ዝም ብለን ባልባሌ ከሌ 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 እያልን ባናሸማቅቀውም ጥሩ ነው እና ፖለቲከኞቻችንም ሰከን ብለው እስቲ እንለማመደው፣ ዲሞክራሲው ምርጫውም ይምጣ በሂደት ይሄ የትጥቅ ትግል ይቁም፣ ሁሉም ወደ ቀልቡ ተመልሶ ተነጋግሮ ከመንግስት ጋር ባለፈው ከጫካ እንደገቡ ሰዎችም በአማራውም በኩል ሁሉም ተረጋግቶ ለህዝቡ የሚጠቅም ነገር ቢሰራ ጥሩ ነው። ሁሌ አንድ ርዕስ አድርገን የምንነሳው የህዝቡ ስንት ነገር መቀረፍ ባለበት ሰዓት ላይ ሁል ጊዜ መጥቶ አጀንዳ ይሰጡናል። ይህ አሁን ጀዋርም የመጣበት ሰዓት ልክ ሰዓት አይደለም። ኦላ የሚባለው ታጣቂ ቡድን ከጫካ በመጣ ሰዓት ሰው ያን ደስታውን እንኳን አንጣጥሞ ባልጨረሰበት ሰዓት ላይ መጻፍ ጀመረ። ከስር የሆኑ የሆኑ ነገሮች መልቀቅ ጀመረ። ከዛ በኋላ ልጸጸትም ምናምን ብሎ ይዞ መጣ። በየቀኑ የምትጸጸትበትን ስራ ትሰራለህ። ኢትዮጵያ ቁጭ ብለህ አይደለም፣ አሜሪካን ሀገር ቁጭ ብለህ በየቀኑ የሚጸጽት ስራ ልትሰራ ትችላለህ። ኃጢአት ልትሰራ ትችላለህ። ወደ መንፈሳዊ ነገር ስትሄድ በየቀኑ ንስሐ ትገባለህ እኮ። የሰው ልጅ ሆኖ የማይጸጸት ከሆነ አሮን ነው። ነገ ምንድን ነው አዎ ከዚህ በፊት ላረኳቸው ነገሮች በማወቅም ባለማወቅም አዎ እጸጸታለሁ ብለህ መምጣት መቻል አለብህ። በይቅርታ ውስጥ ነው መመላለስ ያለብህ። ይቅር ስትለው ነው ህዝብ ይቅር የሚል። አዎ ኦሮሚያ ክልል ላይ መሪ የኦሮሞ ህዝብ ልታስተዳድር ትችል ይሆናል። እንደ ኢትዮጵያ ግን feel ያደረገ በአንተ ላይ የተቀየመ ህብረተሰብ አለ። ያን ኃላፊነት መውሰድ መቻል አለብህ። አለቀ። ራስን እንደ ክርስቶስ
እዛ ጋር እስኪ አንድ ጥያቄ ልጠይቅ። አሁን ስትናገር ጠቅላይ ሚኒስትሩ እየተጋፉም ቢሆን እየለፉ ብቻቸውን እችን ሀገር እየወሰዷት ነው፣ ብቻቸውን እየደከሙ ብለሃል።
ብቻቸውን አላልኩም ቴዲ፣ ብቻቸውን እኮ አላልኩም። Compare አርግ ብትለኝ ነው የምልህ። Compare አርግ ብትለኝ ወዲያው ጥግ ዝም ብዬ ታንዛኒያ እና ኡጋንዳ ኬንያ ምናምን ቁጭ ብዬ ከማይህ ይልቅ ገባ ከኢትዮጵያ ህዝብ ጋር ቁጭ ብለህ ችግሩንም አብረህ እየተጋፈጥክ ጠይቀኝ።
አንድ ጥያቄ ልጠይቅህ። ኢትዮጵያ ውስጥ አሁን ለተፈጠረው ነገር ሀገሩን የሚወድ መሪ ማድረግ ያለበት ነገር ታጣቂ ኃይሎች ጫካ እንዳይገቡ ነው የምትፈልገው? ምህዳሩን ለምንድን ነው የማታሰፋላቸው? ነፃና ገለልተኛ ምርጫ ለምንድን ነው የማታካሄደው? ኢትዮጵያን ትወዳታለህ አይደል? መድከም መጋጋጥ ምን አስፈለገው? ነፃና ገለልተኛ ፍርድ ቤት ለምን አታቋቁም? At least እነዚህን አድርገህላቸው ፋኖም ሀሳቡን በ frame አበጅቶ ይወዳደራል። ኦነግም ሀሳቡን በ frame አበጅቶ ይወዳደራል። ሌሎችም እነ ኦፌኮም ሌሎችም ዛሬ ወደ አራት ወደ አምስት የፖለቲካ ፓርቲዎች እነዚህ እነ ኮከስ መግለጫ ወጥተዋል። ምሬት ነው የተናገሩት ንግግር። በኮሪደር ልማት በሉት ኢትዮጵያ ውስጥ ያለው የፖለቲካ ምህዳሩ እየጠበበ እየጠበበ ከባሰ ወደ ከፋ ባሰ እየሄደ ነው እያሉ ነው ያሉት። አገሩን የሚወድ መሪ አገርን ትወዳለህ አይደለ? ለምንድን ነው አንተ ስለምታደርገው ነገር በራስ መተማመን ካለ እነዚህ ምህዳሩን አስፍተህ ቢሮዎቻቸውን ሳትዘጋ ሳታዋክባቸው ነፃና ገለልተኛ ምርጫ አዘጋጅተህ ሜዳውም ይኸው ፈረሱም ይኸው ብለህ ህዝብ እንዲመርጥ ማታደርገው ለምንድን ነው? ከተሸነፍክ ትለቃለህ፣ ካሸነፍክ ደግሞ ትቀጥላለህ። ያን ጊዜ ይሄ እንደሆነ ካወቁ እነ ኦነግም ይመጣሉ፣ ህዝቡም አያስቀምጣቸውም። እነ ፋኖም ይመጣሉ፣ ሌሎችም ይመጣሉ። አሁን ችግር የሆነብን ጫካ ያሉት ታጣቂዎች ምን አይተው ይምጡ? መረራ ጉዲና ከዘመነ ኦሪት ጀምሮ በሰላማዊ መንገድ ሲታገል የነበረ ሰውዬ ጫካ መግቢያው በሩ ቤት በኩል ነው እያለ
አቋረጥከኝ አትበለኝና መጡ እኮ ቴዲ።
ቆይ ቆይ፣ እሰጥሃለሁ። ጫካ መግቢያው ቤት በኩል ነው እያለ እያማተረ ያለ ሰውዬ ካሉት 120 ቢሮዎች ተዘግቶ ተዘግቶ አራት ነው ሁለት ብቻ ቀርቶ አንድ ብቻ ነው። እሱ ሜክሲኮ አካባቢ ነው ያለው። አንድ ነው የቀረኝ እያለ ነው ያለው መረራ ጉዲና። አገሩን ከሚወድ ሰው፣ አገሩን የሚወድ መሪ ለምንድነው ምህዳሩን ማሰፋው ነው የኔ ጥያቄ። ይሄን እስኪ ለምንድነው የምትመልስ? አንተ ምን ብለህ ነው የምትመልስልኝ? አብዲሳ።
እንጃ ቴዲ፣ እንግዲህ አሁን ይኸውልህ አሁን ስለ ምርጫው ጉዳይ ብዙ ነገር አንስተሃል። ስለ ምርጫ፣ ስለ ተቃዋሚ ፓርቲዎች ምናምን ብዙ ያን
ምህዳሩ ለምንድን ነው ማያሰፋው?
እኮ አሁን ነው የምናየው። እንግዲህ በሚቀጥለው ምርጫ ላይ እንግዲህ ምርጫውም እንግዲህ አመት ከምናምን ነው የሚቀረው አይደል? አሁን መንግስት ይሄን ነገር እንዴት ያደርገዋል የሚለውን ወደፊት ነው የምናየው።
የተቃዋሚ ፓርቲዎችን ቢሮ እየዘጋባቸው እኮ ነው። ኦፌኮ፣ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ካሉት 120 ቢሮዎች አሁን አንድ ብቻ ነው ያለን፣ 139ኙ ተዘግቶብናል እያለ ነው ያለው። የሰላማዊ
እንግዲህ እኔም እንዳንተው እኔ እኮ አሁን ይኸውልህ እኔ አሁን የብልጽግና አባልም ሆኜ አይደለም፣ አንድ ሀገሩን እንደሚወድ ሰውና ሀገራችን ከመፍረስ የሚያድናት እንደዚሁ ከነችግሯም ቢሆን ይህንኑ እየመከሩ እየዘከሩም ቢሆን ማሻገሩ ይሻላል በሚል እንጂ እንደ አንድ በጣም እልም አድርገህ እኔን ሌላ ነገር ውስጥ ቴዲዬ፣ ልክ ነው ይገባኛል እኮ ጥያቄም ገብቶኛል። ሳይገባኝ ቀርቶ አይደለም።
ሌላ ነገር ውስጥ አትክተተኛ።
አይደለም።
በቀረው ሄደሽ ችግር የለውም።
No ገባ። እንደ ማንኛውም ሰው feeling ኡንም እንደሚናገር በጣም ፖለቲከኛ ሞኝ አይደለም። እዚህ ጋር የማውራው የምታዘባትን የምሰማትንና የራሴንም ነገር ነው እዚህ ጋር የማውራው እና በጣም ያው የሚከብድ ነገር ውስጥም መግባት አልፈልግም። አሁን እንዳንተው ነው የምሰማው። ቢሮአችን ተዘጋ ሲያለቅሱ ሁሌ ተዘጋ ነው የምሰማው። እኔ የትኛው ቢሮ እንደሚከፈትም እኔ ግራ ገብቶኛል። እኔ በጣም የእነሱም ጉዳይ በጣም ከባድ ነው። እሳቸውም እዚህ መጥተው ተገናኝተናል። ያው ባለፈው የመጡ ጊዜ ያው የዶክተር መረራም ጉዳይ ያው እንደምታየው ነው። አሁን ለማንኛውም ጥሩ ጥሩ መንገድ ላይ ነው ያላችሁት። ጥሩ ነው እንደዚህ መወያየቱ። እንግዲህ ጀዌም ይቅናው፣ እግዚአብሔር ይርዳው። እሱንም ሁላችንም ልቦና ይስጠን፣ ሀገራችንን ሰላም ያርግልን። ዋናው ትልቁ ነገር እሱ ነው።
አሜን። Guys፣ እኔ የምናገረው ንግግር ትርጉም ከሰጣችሁ እንዴት እንደሆነ አላውቅም። ሀገሩን የሚወድ አንድ መሪ እኔ ጠቅላይ ሚኒስትር ብታደርገኝ ወይ አንዱን ሀገር የሚወድ ሰው ጠቅላይ ሚኒስትር ብታደርግ ሊያደርግ የሚገባው ለትውልድ የሚጠቅም ነገር ሰርቶ ነው መሄድ ያለበት። ለትውልድ የሚጠቅም ነገር ሲባል ምስኪን አፈናቅለ ችግኝ መትከል አይደለም። ጥሩ ነገር ነው፣ እሱ የሚቃወም የለም። በቆምንበት እያስደበደበን አንገታችንን እያስቆረጠ ያለው የፖለቲካ ጉዳይ ነው። ሀገርህ የግል ንብረትህ አይደለችም። ምህዳሩን አስፋ። ተቋማቱ ሀገርን ትወዳለህ አይደል? እንደምታወራው ኢትዮጵያዊ ምናምን ትላለህ። ኢትዮጵያን የሚወድ ሰው ይሄን ያድርግ። በደርግ ጊዜ ያጣነው golden opportunity ይሄ ነው። አሁንም ስልጣን ላሉ ሰዎች የፖለቲካ ፓርቲዎችን አዋክቧቸው፣ ነፃና ገለልተኛ ምርጫ አካሂዱ። የፖለቲካ ፓርቲዎች ተበደልን ብለው ፍርድ ቤት ሲሄዱ ግራ ቀኙን አይቶ የሚፈርድ ነፃና ገለልተኛ ፍርድ ቤት ይኑር። ቢያንስ የሚዲያ ሽፋን እኔ ስልጣን ላይ ስለወጣሁ ብለህ አንተ ብቻ አትጩህበት፣ ለሌሎችም እድል ስጥ። As long as ጨዋ እስከሆኑ ድረስ፣ ቁረጠው ፍለጠው እስካላሉ ድረስ የህዝብ ንብረት እኮ ነው። ኢቲቪ ላይ ገብተው ይናገሩ። ከዛ በኋላ በየ5 ዓመቱ በሚደረግ ምርጫ ህዝብ ይምረጥ። የምተማመንበት ነገር አለ፣ ስራ እየሰራው ነው ብለሃል አይደለ? ህዝብ ይበጀኛል የሚለውን ይምረጥ። የሚቀጥለውንም ህዝብ ይምረጥ። ምንድነው ሁሉ ነገር አፍኖ ከያዙ በኋላ እኔ ብቻ እየለፋው ነው፣ እኔ ብቻ ሀገሬን እወዳለሁ ምናምን ማለት። ስለዚህ ሀገሩን የሚወድ ሰው እችን ሀገር ከመፍረስ ሊታደግ የሚችለው ወይም ደግሞ እችን ሀገር ከመውደቅ ሊታደግ የሚችለው ይሄን ካደረገ ነው። ከዚህ ውጭ ሌላ የሰባኪ ጸሎት፣ የትንቢት ተናጋሪ፣ የቃላት አሽሞንሟኝ ተናጋሪ ምንም አያስፈልግንም። ይሄ ነው በቃ አገርን አገር አድርጎ ሊያኖር የሚችለው ነገር ምንድነው? ተቋማቶች ናቸው። የመጣው የሄደ ሁሉ እንደፈለገ የሚዘውረው፣ የመጣው የሄደ ሁሉ እንደፈለገ የሚያደርገው ከሆነ ሊሆን አይችልም የሚል ነው። እና please ሀገር የምትወዱ ከሆነ ሀገር መውደዳችሁን በስራ አሳዩ፣ በስራ አሳዩ። ሰላማዊ የሆነ ፖለቲካዊ ውይይት ያስፈልገናል ብዬ አስባለሁ። ልክ እዚህ ጋር እኔ ጋር እንደምትነጋገሩት ሀገር ቤት ያሉ ፖለቲከኞች በመንግስት ሚዲያ ላይ እንደዚህ መነጋገር መቻል አለባቸው።
ሚዲያውን ለብልጽግና የሰጠው ማን ነው? የህዝብ ንብረት ነው አይደል? በፋና ላይ እንዲህ መነጋገር አለባቸው። በሬዲዮ ላይ እንደየአስፈላጊነቱ መነጋገር አለባቸው። ሀሳባቸውን መስጠት አለባቸው። ያ እንዲሆን ነው ሁላችንም መልፋት ያለብን። ሁልጊዜ እንደምናገረው የምናወራው በሀገራችን ጉዳይ ነው። አንዳችሁ የእንጀራ እናት፣ አንዳችሁ ደግሞ የትክክለኛ የእናትና አባት ልጅ አይደላችሁም። ሁላችሁም ሀገራችሁ ናት። Unless ፀጉረ ልውጥ ካልሆናችሁ በስተቀር፣ ከሌላ አካባቢ የመጣችሁ ካልሆናችሁ በስተቀር ሀገራችን ናት ለማለት ነው። ዛሬ የገባሁት ለውይይት አልነበረም። የገባሁት ለተወሰነ ደቂቃ ነው። በዚህ ጉዳይ ላይ ግን ቅዳሜ፣ ነገ ምንድን ነው? ቅዳሜ፣ እሁድ እገባለሁ። እሁድ በሰፊው ሰዓት ወስጄ እንወያያለን። አሁን ባሰናብታችሁ ምን ይመስላችኋል? እያከበርኳችሁ እየወደድኳችሁ።
ቴዲዬ 2 ደቂቃ ስጠኝና እስኪ።
እኔ እኮ ሀሳቤን ሳልጨርስ እኮ ነው አንተ በእናትህ።
አንዴ ቀድም አለው።
አንድ ሁለት ሁለት ደቂቃ።
አመሰግናለሁ።
በሁለት ሁለት ደቂቃ ስጠንና እንደው እንሰነባበት።
ኢትዮጵያዊ ፖለቲከኛ በ2 ደቂቃ ይጨርሳል።
ቴዲዬ by the way
2 minute በቂ ነው።
ሽልጥልጥ አይሁኑ፣ አቋም ይኑሯቸው። የኢትዮጵያ ብሔር ብሔረሰብ ህዝብ ሽልጥልጥ አይሁኑ።
ቆይ ቆይ።
ፊቶቹም ሆኑ ማናቸውም ሆኑ ሽልጥልጥ አይሁኑ፣ አቋም ይኑሯቸው።
ቆይ፣ የኢትዮጵያ ብሔር ብሔረሰብ ህዝብ ሽልጥልጥ ሊሆን አይችልም። ፖለቲከኞች ሽልጥልጥ ሊሆኑ ይችላሉ።
ጥልጥ አይሁኑ፣ አቋም ይኑራቸው። Yes፣ ደጋፊዎቹም አቋም ይኑራቸው። ደጋፊዎቹም።
እሺ፣ እንደዚህ እናድርግ። በቃ ሁለት ሁለት ደቂቃ ልስጣችሁ please። በ2 ደቂቃ የምትጨርሱት አልጋ ላይ ብቻ ሳይሆን ሀሳባችሁንም በ2 ደቂቃ ጨርሱ please። አታስረዝሙ። 2 ደቂቃ ሞልቻለሁ። ይሄው እዚህ ጋር አታቆዩኝ፣ ልወጣ ነው። 00 ከአርበኛው ጀምራለሁ። በ2 ደቂቃ አለኝ የምትለውን የመፍትሄ ሀሳብ ሊሆን ይችላል። እንደው ሳልናገር መሄድ የለብኝም ቴዲ የምትለው ነገር ካለ እጥን ያለች ንግግርን ተናገር። ይሄው ተናገር። ሰዓት ያንተ ነው።
አመሰግናለሁ። የመጀመሪያው point ምንድን ነው? የምርጫ ጉዳይ ያነሳችሁ ትክክለኛ point ነው። ይሄ አሁን ያለው ወደፊት ከዚህ በኋላ የምናያቸው ሂደቶች በሙሉ ጀዋር ከመምጣቱ በፊት occasion ብሎ የፈጠራቸው ግርግሮች አሉ። ሁሌም ጀዋር የሚፈጥረው የተለመደ ነገር ነው። ግጭት፣ ብጥብጥ ሰው ካስጨረሰ በኋላ ብቅ ይልና ወይ መጽሐፍ ያሳትማል ወይ እንደዚህ ሆንኩኝ ይላል። አሁንም ደግሞ ለምርጫው መዳረሻ ደግሞ ብዙ የሚታረዱ ሰዎች ይኖራሉ፣ ብዙ የሚገደሉ ሰዎች ይኖራሉ። Because that's the way he knows how to lead politics። ይሄ ሰውዬ እውነተኛ መፍትሄ ወይም ደግሞ በዓላማና ፖሊሲ አለኝ ብሎ ማስረዳትና መከራከር የሚችል ሰው አይደለም። ለእኔ በእኔ እይታ ነው እየነገርኩ ያላችሁ እስካሁን ባለው እምነት፣ እስካሁን ባሳየን ነገር አንጻር ይሄ ሰውዬ always ከመምጣቱ በፊት እንደ ዶሮ ሰው ያሳርዳል። ከዛ በኋላ ሲታሰር ትንሽ እናርፋለን። ከዛ በኋላ ድጋሚ ሲወጣ ሰላማዊ ሰልፍ ሰው ይሆናል። ቀጥሎ ደግሞ ድጋሚ ፖለቲካ ውስጥ እገባለሁ ብሎ ሲል እንደዚሁ ሰው አሳርዶ ግጭት ፈጥሮ ከዛ በኋላ ወይ የመፍትሄ አጀንዳ ሆኖ መምጣት ይፈልጋል፣ ወይም ደግሞ አንዱን side ደግፎ አንዱን በዚህ በለው በዛ በለው ብሎ እየጨፈጨፈ መምጣት ይፈልጋል። ስለዚህ ይሄ ዓላማው ነው። እውነተኛ ግን ፖለቲከኛ ከሆነ ይሄ bargain bargain የሚለውን የኤሌ ጨዋታውን ይተውና ትክክለኛውን ፖሊሲ ኢትዮጵያ ውስጥ political ምን አይነት political economy ያስፈልገናል የሚለውን ሀሳብ ይዞ ይምጣ። የብዙ ወጣቶች ችግር የስራ አጥነት ነው። በእነሱ ላይ አይጫወትባቸው። አሁንም በታሰረ ጊዜ አንድ የተማረበትና የደነገጠበት ነገር ቢኖር ወጣት ተነስቶልኛል ብሎ አስቦ ነበር። ወጣቱ እንዳሰበው እሱ ታሰረ ብሎ የሚጮህ ሳይሆን ቁጭ ብሎ ግማሹ ጥፍር ቀለምና ምናምን እየተቀባ ሲያሾፍበት የነበረ መሆኑን ስላየ now there is change ብሎ አምኗል። አመሰግናለሁ።
በነገራችሁ ላይ በፈለግከው ነገር ልወራረድ እችላለሁ። በፈለጋችሁት ነገር። ቄሮ የሚባለውን ስብስብ የፈጠረው አብይ አህመድ ነው። ጀዋር መሐመድ ራሱ ቁማር እንደተበላ አላወቀም።
አመሰግናለሁ። Thank you.
ይሄን እኮ insider ሆኖ መረጃ ሲሰጠው የነበረው፣ እያንዳንዱ ነገር ሲያደራጅ የነበረው አብይ አህመድ ነው።
የፈጠረው ኦነግ ነው። By the way ቄሮን የፈጠረው ኦነግ ነው። እዚህ ጋር አትሳሳት ቴዲ።
ወደ አንቺ እመጣለሁ።
ቴዲ፣ አንድ ጥያቄ እዚህ ጋር ልጠይቅ እባክህን።
አንዴ አንዴ።
5 ሰከንድ ስጠኝ።
እንደው እባክሽ።
ቴዲዬ ቄሮን የፈጠረው ኦነግ ነው።
5 ሰከንድ። 5 ሰከንድ።
ቄሮን የፈጠረው አብይ አይደለም።
አንዴ፣ አንቺ በደቂቃሽ ቄሮን የፈጠረው ፋኖ ነው ብለሽ የማመን መብትሽ የተጠበቀ ነው። እኔ የማምንበትን የገባኝን ነው የምነግርሽ።
ቆይ ቴዲ፣ የአንተን የሚያጠናክር አንድ ዋነኛ ጥያቄ ልጠይቅ እዚህ ጋር።
ኦሮሚያን እንትን ለውጥ ያመጣው፣ ኦሮሚያ ውስጥ የነበረውን ለውጥ ያመጣው የ master plan ኑ ነው። የኦሮሚያ የመሬት አስተዳደርና master plan ኑን everything control ያደረገ የነበረው ሰውዬ ማን ነው? አብይ አህመድ። ከየት አመጣው ጀዋር information ኑን ማለት ነው? ከአብይ አህመድ።
ወንድሜ በአጭሩ ማለት ነው።
Thank you.
No, no፣ ውሸት ውሸት ደግሞ አታውራ።
አንዴ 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 እሰጥሃለሁ።
ውሸት።
አንዴ አንዴ፣ እናንተ እኔ ድሮ እኮ የዛሬ 2 ዓመት 3 ዓመት ውይይት ሳወያይ እኮ ነግራችሁ ነበር። ትልቁ ችግራችን እኛ የመናቅ ነገር፣ underestimate የማድረግ ነገር ነው። አብይ አህመድ ጠቅላይ ሚኒስትር ሆናለሁ ብሎ ያልነገረው ባለስልጣን አለ? ስትቀልድ የነበረው አንተ ነህ እንጂ ሰውዬው እኮ ሲቀልድ አልነበረም። ኧረ አንዴ በመድኃኒዓለም እድል ሰጥሻለሁ። ቆይ እንዴ ኦነጎች ምንድን ነው partition በአሉታዊ መንገድ ነው የምታንጸባርቂው? ተይ ቆይ አንዴ ልጨርስ። በእኔ እምነት እያንዳንዱ እርምጃው የሰውዬ ጠቅላይ ሚኒስትር ስለመሆን ነው። ይሄ በቃ የሚገርም ነገር ሊሆን ይችላል። ምክንያቱም አንተ ተወልደህ ባደግክበት ሀገር ላይ ቀበሌው ላይ ሊቀመንበር ለመሆን ይከብዳል። አዳሜ እዚህ ጋር አደገኛ ተንታኝ ለመሆን አሁን እዚህ ጋር comment ላይ የምትርመሰመሰው በሰፈርህ ቀበሌ መሆን አትችልም። ማጅራትን ተመተህ ትወድቃለህ። ሰልፉ ብዙ ነው ወገኔ። ይህ ሰውዬ ከበሻሻም ይውጣ ከባህር ዳር ከየትም ይውጣ ከየትም የኢትዮጵያ ጠቅላይ ሚኒስትር ሆኗል። እያንዳንዱ እርምጃው ጠቅላይ ሚኒስትር ስለመሆንና ስላለ አቦይ ስብሐት አልተናገሩም? የጨፌ ኦሮሚያ ምክር ቤት ላይ ሄደው አቦይ ስብሐትን የጠቅላይ ሚኒስትር ሆናለሁ ሲላቸው ጋኔን አለብህ አላሉትም? እነ ዶክተር ቢኒያም አልነገራቸውም? አብይ አህመድ ጠቅላይ ሚኒስትር ሆናለሁ ብሎ ያልነገረው ሰው አለ? ባለስልጣን አለ? ጀዋር ቧንቧ ነው። እያንዳንዱን መረጃ ስለሰጠው፣ leak እያደረገ ስለሰጠው ቄሮን የፈጠረ መሰለው። በታሰረ ጊዜ ለምን ቄሮ አልተነሳለትም? በታሰረ ጊዜ የቄሮ ልብ ምታት ይኸውላችሁ፣ የቄሮ የሚባለውን ስብስብ፣ የወጣቶችን ስብስብ የፈጠረው አብይ አህመድ ነው። ሌላ ጊዜ እንተነትነዋለን። እሺ የኔን እንትን የነገርኩሽ 2 ደቂቃ አብተሽ 2 ደቂቃ አለ።
አመሰግናለሁ። ቶሎ ቶሎ ብዬ ይኸውልህ ምን አለ መሰለህ፣ ጀዋር በኦሮሞ ትግል ውስጥ፣ በቄሮ ትግል ውስጥ ትልቅ ድርሻ አለው። መዋሸት አይቻልም። አብይ አህመድ underdog ነበረ በፓርቲ ውስጥ፣ ትክክል ነው። ጀዋር ግን የበላይ ነበረ። Honestly ጀዋር mobilize አድርጓል ቄሮን። ቄሮም የሚያምነው ጀዋርን ነበረ። አብይ ግን በኋላ ላይ ፓርቲውን control አድርጎ በፕሮፓጋንዳ ምናምን ጀዋርንም ካሰረው በኋላ ያው ገለል አድርጎታል። ቄሮም ደግሞ ያው ኦሮሞ ነው መሪ፣ ኦሮሞ እስከሆነ ድረስ ለምን እቃወማለሁ፣ ጀዋርም ኦሮሞ ነው፣ አብይም ኦሮሞ ነው የሚል አሁን እዛ አሁን እኮ አንተ የምትለው ምንድን ነው? የአብይም ደጋፊ የጀዋርም ደጋፊ የሆኑት እኮ ለዚህ እኮ ነው። ይሄ በሁለት ቢላ የሚበሉትም እኮ ካስተሳሰብ መማታት፣ ይሄ ምንድን ነው መምታታት ጋር የመጣ ነው። አየህ፣ አላማ አይደለም። አላማቸው እኛ የበላይ እንሁን ነው። ብዙዎቹ ኢትዮጵያ ውስጥ የ political የበላይነት የኦሮሞ elite ወስዷል። መቆም አለበት። ይሄ መቆም የኦሮሞ elite ነው እያልኩ ያሉት። የኦሮሞ elite አሁን ያለው የኦፒዲዮ የኢትዮጵያን የ political power ለብቻው ይዞ ሀገሪቷን ገደል ይዟት እየገባ ነው። ጀዋር ደግሞ የሚፈልገው ይሄ ትክክል አይደለም። እኔ ከማን ጋር መሰለ የምስማማው? ከፕሮፌሰር ሕዝቅኤል ጋር ነው የምስማማው። አሁን ተምሯል የምለው የኦሮሞ elite የኢትዮጵያን ፖለቲካ ተቆጣጥሯል፣ ትክክል አይደለም ብሏል። መሆን ያለበት ይሄ ነው። አንተም ቅድም እዚህ ጋር ታሜ ሲተነትን ምና ተቋም ነው መገንባት ያለበት አይደለም። ተቋም ቢኖረን አብይ እኮ ተነስቶ ስንትና ስንት ሺህ ሰዎች 10,000 ሰው አስነስቶ 20,000 ሰው አስነስቶ ቤተ መንግስት ልገንባ አይልም። ይሄ እብደት ነው። ተቋም ቢኖር አይፈቀድለትም። አየህ፣ ተቋም የለንም፣ ሀገር የለንም ማለት ነው። ግለሰቦች እንደ ልብ የሚያደርጉት የ political ስብስብ ኦፒዲኦ የሚባል፣ ብአዴን የሚባል ተላላኪ ይዞ፣ ሌሎችንም ይዞ፣ ደህዴኖች ምናምኖችን ይዞ ወያኔ ሲያደርግ የነበረውን ፖለቲካ እያደረጉ ነው። የኢትዮጵያ መፍትሄ ቴዲዬ ይኸውልህ ጀዋር ነው ማምና ጀዋር ብዙ እሁድ በደንብ እንሄድበታለን። የጀዋርን ምሳሌ የአብይንም ምናምን በደንብ ማውራት እንችላለን። የኢትዮጵያ ነቀርሳ ግን የጀዋርም የህወሓትም፣ ይኸውልህ የህወሓትም የኦነግም የአብይም አስተሳሰብ ነው። ይሄ የ political system መቀየር አለበት። ኢትዮጵያ ዜጎቿን የምታከብር፣ ለዜጎቿ እኩል የምትመች ሆና መሰራት አለባት። ይሄ system ደግሞ ያንን ማረጋገጥ አይችልም። አመሰግናለሁ።
እሁድ በደንብ ተዘጋጅተህ መጥተህ ለአድማጭ ተመልካቾቻችን ቆንጆ ውይይት እናድርገን። የድሮ ቪዲዮዎችን ምናምን በሀሳብ ላይ የተመሰረተ ውይይት።
ቴዲዬ ወንድሜ አንድ ነገር በ time አዲስ ታይም ላይ ማለት ነው።
አረ ቆይ እንደዛ እኔ ልወጣ ነው እኮ ዋልኩ።
እሺ፣ ግን ሁሉንም ጠልቶ ሀገር እንደ ሀገር መቀጠል አለባት የሚለው ልጅ ግን please አዲስ እንዴት ነው ሁሉንም elite
ኧረ ቆይ ተይ
ሀሳባቸውን ያልኩት ሰዎቹን አይደለም የምጠላው።
ድምጥማጡን አጥፍተህ ሁሉንም elite ሁሉንም elite ድምጥማጡን አጥፍተህ እንዴት ነው የምትቀጥለው?
ዋለቢስ ሀሳባቸውን
አንዴ አንዴ አንዴ፣ ድምጥማጡ ኧረ የሰው ህይወት እየጠፋ አይደለም እንዴ? Elite ለምን ለእኔ ካለ በአናቱ አይተከልም? Elite ያለሽ እንዴ ምስኪኖች እየሞቱ
Elite ኦቹ እኮ የህዝቦቹ ተወካይ ስለሆኑ ነው።
አንዴ አንዴ guys፣ ከሀገር ውጭ ሆናችሁ ለምተነትኑ ሰዎች እኔ በጣም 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 harsh ነኝ። እኔ እናንተ ወላፈኑ እኮ ማይነካችሁ ቦታ ላይ ነው ያላችሁት። ህዝቡ እዛ ያለው እኮ real የሆነ danger ላይ ነው ያለው። ተሰደብኩኝ፣ ተተቸው፣ elite ኤ ምናምን ትላላችሁ እንዴ? ሰው እየሞተ ነው እያልኳችሁ አይደል ያለሁት? አደጋ ውስጥ ነው ያለ ነው። ስለዚህ አንዳንድ ነገሮችን እንደው ባካችሁ አስጸያፊ ንግግር ካልሆነ በስተቀር ባልሰማ ባላየ በኦሜርታ ህግ ብታልፉት ለማለት ነው። ዋኖፍዬ የሆነ ደጋፊ ናት። እሺ።
በጣም አመሰግናለሁ። ግን በወሎ አካባቢ የተራቡ አሉ ወደ ስንትና ስንት ሺህ ሰው፣ እሱንም አንሰው። አየህ ኢትዮጵያ እንደዚህ ነች።
ብዙ ጊዜ
ለብልጽግና ማለቅለቅ አይደለም። እናት አባት አያት ምናምን እየተራቡ ነው። እህቶቻችን እሱን ብታየው ጥሩ ነው ላለው አመሰግናለሁ።
እሱን ነገር ነግሬያቸዋለሁ። ለፖለቲከኞች ዘር፣ ብሔር ምናምን ፖለቲካ እንትናችሁን ትታችሁ እየተራበ ያለውን ህዝብ መርዳት አለባችሁ። በተለይ ሰዎችን በመርዳት የተባረካችሁ ሰዎች፣ ምስጉን ሰዎች የተቸገሩትን በመርዳት ተረባረቡና አንድ ሆናችሁ። እኔ በዜናም ነግሬያቸዋለሁ። እንደገና በዜናውም ተሰርቷል፣ ቴሌግራም ላይ ተፖስቷል። እዚህም ሁለቴ ሶስቴ ነግሬያቸዋለሁ። ከዚህ ውጭ አጀንዳ ሊኖርባችሁ አይገባም። በተለይ ሁላችሁም ኢትዮጵያውያን ሰው ራብ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። እኛ ቢያንስ እየበላን ነው። የሚያናደኝ ነገር ይሄ ነው። ምንም አይነት ችግሩ በማይደርስበት ቦታ ላይ ያሉ ሰዎች የሚሰጡት ትንታኔ ነው አንዳንዴ እኔ ደሜን የሚያፈላው። ለዛ ነው ሰው እኛ እየበላን ምግብ እየደፋን ባለንበት ሀገር ላይ ሰው ተርቦ ነው ያለው። ይሄ ሊያሳዝነን ይገባል። እና የተቻለንን የእርዳታ እጃችንን ማድረግ የምችሉ ሰዎች ተባበሩና please፣ ከኔ የምጠብቁት ነገር ካለ ያን አደርጋለሁ። ግን የሚረዱ ገንዘብ የሚያሰባስቡ ሰዎች organized ሁኑና አሁን game የምትጫወቱ ሰዎች ማፈር አለባችሁ። ቁም ነገር ይሄ እየተቀባባችሁ ምናምን የ game ሰዓት አይደለም። ሰው ተርቦ ነው ያለው። Game ለሚጫወቱ ሰዎች gift የምሰጡ ሰዎች ማቆም አለባችሁ። ሁላችሁ ማቆም አለባችሁ። 10 ብር የሚሆን 5 ብርም እርዷችሁ please። ከ6 ወር ህፃኗ ከ6 ወር ልጇ በባሰ ሁኔታ የከፋች እናት እያየን ነው። ዶክተሮች ያን የተናገሩ ነው። ቁም ነገር እናንተም ስታዩቸው እነዚህ game ለሚጫወቱ ሰዎች አስቁሟቸው፣ አስቁሟቸው። ዜጋ እየተራበ እየሞተ ምንድን ነው game የሚጫወቱት? ከልክሏቸው። ይህን እንደዛ አድርጉ። እናንተም gift አትስጧቸው። ይሄ ነገር መረባረብ ያስፈልጋል ለማለት ነው። እሺ እስኪ ወደ አንተ ልምጣ። 2 ደቂቃ አለ ወንድሜ።
Thank you በጣም። ቅድምም ግን ለእኔ 3 ደቂቃ አይበልጥም የሰጠኝ፣ ትንሽ አንድ 2 ደቂቃ ቢጨምርልኝ ደስ ይላል። ምክንያቱም የተነሳ ሀሳብ በጣም ብዙ ነው፣ እያዳመጥኩ ነው። ከይቅርታ ጋር ቴዲ ከተቻለ፣ ምክንያቱም አንድ ከዚህ ቤት ውስጥ የተነሳ ሀሳብ ሰዎችን
ቪዲዮ ታበራለህ እንዴ?
እሁድ እመጣለሁ። አዎ፣ ቪዲዮ አብርቼ እመጣለሁ።
Okay፣ እሁድ እንቋጨዋለን፣ ችግር የለውም። ይሄ ሁለቱም ደቂቃ ተጠቀምና
አማራን መውደድ እና መጥላት ጉዳይ ከዚህ ቤት ውስጥ ተነስተዋል። እኔ አማራን የትኛውም genuine የሆነ የአማራ ፖለቲከኛ ነው እወዳለሁ። ግን አማራን ኦሮሞን ጨብጬ እጄን እታጠባለሁ ከምል ጋር ቁጭ ብዬ የመታየት ፍላጎቴን ለማሟላት መታየት ብቻ ስለመፈለግ አውራ ስለመባል ብቻ ቁጭ ብዬ የማወራ ሰው አይደለሁም። ቱለማ መጫ እያለ ቀን በቀን ኦሮሞን ሁለት ቦታ ከፋፍሎ አንዱ ባለጊዜ ነው አንዱ ደግሞ እየሞተ ነው ብሎ ኦሮሞን ሁለት ቦታ የሚከፋፍል ጋር ቁጭ ብዬ የምመላለስ ሰው አይደለሁም። ያ ጥሩ መልስ ይሆናል ብዬ ያለ አዋቂ ሳሚ ንፍጥ ይለቀልቃል እንደሚባሉላ እዛ ቁጭ ብዬ ማውራቴ ትክክለኛ ፖለቲከኛ ነው ብዬ አላምንም። በሁለተኛ ደረጃ ደግሞ እዚህ ጋር ያነሱት ነገር አለ። የትኛው እስቲ ጀዋር መጥፎ ነው፣ አብይ መጥፎ ነው፣ ጃልመሮ መጥፎ ነው፣ ከማ ጋርም ለመስራት ዝግጁ ናቸው እነዚህ? ቅድም ሲያወሩ ነው ታምራት ነገራ ነው ያነሱት። ታምራት ነገራ ኦሮሞ ነው ኦሮምኛ የማይችል፣ ኦሮሚያ ይፍረስ የሚል፣ ከእንደዚህ አይነት ታምራት ነገራን ነው ጥሩ ኦሮሞነት የሚጠቅሱልኝ። ከታምራት ነገራ የቀደሙ ንግግር ጥሩ ነው፣ ጀዋር ጥሩ አይደለም። ከማ መስማት ይፈልጋል ንግግር? ከታምራት ነገራ፣ ኦሮሞ ነው ኦሮምኛ የማይችል፣ ኦሮሚያ እንዲፈርስ የሚሰራ ሰው ጋር ነው መስራት የሚፈልጉት። ግን ከማ ሌላ ከሱ ውጭ እስቲ አንድ ሰው ይጠቅሳሉ? ሁሉንም በጥላቻ ነው የሚያነሱት። አብይን በጥላቻ ነው የሚያነሱት፣ ጀዋርን በጥላቻ ነው የሚያነሱት፣ ጃልመሮን በጥላቻ ነው የሚያነሱት። የትኛውን ሰው ነው ከኦሮሞ ውስጥ የትኛው ፖለቲካ ነው ፖለቲከኛ ጋር ነው መስራት የሚችሉት? ይሄ ነገር ነው እኔ ሁል ጊዜ የሚያሳስበኝ። So ሌላ ጀዋር ስለ ኢትዮጵያዊነት ያወራል፣ ስለ ብሔርተኝነት ያወራል። ጀዋር በፌዴራሊዝም ነው የሚያምነው፣ ፌዴራሊስት ነው። አንድ ሰውን ፊንፊኔ ውስጥ የተቸገረ ሲያይ አንድ ብሔርን አይቼ አይልም፣ አንድ ሰውን አይቼ ነው የሚለው። እንደ ማንኛውም ሰው የሆነ ብሔርን አይቼ አይደለም። ብሔርተኛ ስለሆነ ግዴታ ስለ ብሔር ብቻ ማውራት የለበትም እና በዛ አይነት እንዲታይለት እፈልጋለሁ። ሌላው አብዛኛው ነገር ተነስቷል። አብዛኛው ሰው ጀዋርን የሚጠላው እሱን አትውደደው፣ ንግግሩን ውደድ፣ ሀሳቡን ውደድለት። ሀሳቡ አሪፍ ከሆነ ተከተለው። የሰውየው ችግር የለም። አንድ ቀን ታምንበታለህ። ግን እውነት ለመናገር ጃዋር ያመነበት ለዛሬ 6 ዓመት ሁሉም ኢትዮጵያ ሊያወራበት የሚፈልግ ነገር፣ እሱ የዛሬ 6 ዓመት የሚያወራ ዛሬም ያወራው ነገር ምነው? Dialogue፣ ቁጭ ብለን እናውራ፣ ቁጭ ብለን እንመካከር። ከእሱ በላይ ኢትዮጵያዊ ፖለቲከኛ ያወራ ሰው የለም በዚህ ጉዳይ ላይ። አመሰግናለሁ።
ከልብ አመሰግናለሁ። እስኪ ስለ ጨዋነት እሑድ የምትመጣ ከሆነ በቪዲዮ አብርተን ቁጭ ብለን እሺ እሺ ልዕልና፣ እሺ።
እመጣለሁ፣ አስገባኝ። ቪዲዮ እመጣለሁ፣ ችግር የለውም።
Thank you ቴዲ። ስለ ምርጫ ነገር ያወራው ነገር አለ። Yeah፣ የምርጫ system ኡ ኢትዮጵያ ውስጥ is really messed up እና መቀየር ያለበት ነገር ነው ብዬ ነው እኔ የማምነው። አልዋሽህም። ያንን ለመቀየር ራሱ በጣም institution ኦች create መደረግ አለበት ብዬ ነው የማምነው። በተለይ ደግሞ በዚህ አይነት ሰዓት ላይ የሌላ ሀገር interest ን ለማሳካት የተከፋዮች ማአት አሉ ብዬ ስለማምን ያንን ራሱ የሀገርን interest protect የሚያደርግ institution ኦች ስለሌሉ እሱ part በጣም ነው የሚያስፈራኝ። አልዋሽም። ማን ነው ራሱ vote የሚያደርገው? ምክንያቱም አሁን እንደምታየው በብሔርና በእንትን በ emotion ብቻ nerve each other based on hate politics create ተደርጎ ጥላቻንን በመስበክ ነው በብዛት ድጋፋቸውን የሚያገኙት። ያን አይነት የ hate ፖለቲካ ራሱ በህግ መታገድ አለበት ብዬ ስለማመን ማለት ነው። ለመስተካከል እንኳን ያንን እውነተኛ ህዝቡ የሚፈልገውን ጥያቄውን ለእንትን ለመረዳት ማለት ነው። ምን ያህል percentage of our population ራሱ በትምህርትም ሆነ በፖለቲካ ላይ ያላቸው አመለካከት መታየት አለበት ብዬ ስለማምን ነው የምልህ። የመጨረሻ ነገር አሁን ስለ ጀዋር ነገር የምናገረው ነገር ቢኖር መብት ነው። እሱም መደገፍ መብት ነው። በዚህ ሰዓት ላይ ለምንድን ነው ይሄ ሰውዬ የመጣው ብሎ ግን የመጠየቅ የሁላችንም ግዴታ ነው ብዬ ነው ማምነው። ለምን በዚህ ሰዓት ላይ መረጠው? የፈለገ ብትለኝ አለ ነገር አይመጣም። ሰላማዊ ነው ይለሃል። ሰላማዊ ትግል ነው የሚፈልገው። Any politician የሆነ ሰው ሰላማዊ ትግል ነኝ የምደግፈው ነው የሚልህ። ምክንያቱም future career አለኝ ብሎ ካመነ ይሄ ጦርነት እኮ ደግፎ የነበረ ምናምን ተብሎ ስሙ ሊጠላሽ በጣም ስለሚችል ማለት ነው። እና አስቡበት። ሁለት ሶስት ጊዜ ከየአቅጣጫው ማየት አለባችሁ ብዬ ነው ማምነው። Simple የሆነ ነገር አይደለም። Anyways በሰፊው ሌላ ጊዜ እንትን እላለሁ።
ወደ እንገናኛለን። እሺ ልልና thank you። የኦነጓ ልዕልት ወይስ የኦነጓ ቀበጥ?
ቴዲዬ።
One of
የመሮ ቀበጥ፣ የመሮ ቀበጥ በለኝ።
መሮ በግሉ ነው የሚያቀብጥሽ? እሺ።
Anyway ቴዲዬ፣ by the way አንድ ነገር የተረዳሁት ነገር አብይ ደጋፊ እንደሌለው ታውቃለህ? የለውም። አብይ ደጋፊ አንድ ደጋፊ የለውም። እነግርሃለሁ። ይሄንን ግልጽ አድርጌ ነው የምነግርህ። አብይ ደጋፊ የለውም። በዚህን ሰዓት አብይን defend የሚያደርግ አንድ ሰው አላየሁም፣ ተቃውሞት ማለት ነው። ጀዋር ልክ ልኩን ነው የነገረው ለብልጽግናም ለአብይ። አንድ ሰው አምጣልኝ አምጣልኝ፣ የለም። ስለዚህ ይሄ መንግስት ደጋፊ የለውም ማለት ነው።
ለምን ሀገር ቤት ገብቶ ልክ ልኩን አይነግረውም?
ቆያ ተረጋጋ እንዴ።
አይ ነገሩ ነው።
ቆይ እንረጋጋ እንጂ።
እሺ።
የሚጠቀመው ግን አለ እንዴ፣ of course እንዴ። ለምን ኮንዶሚኒየስ መሬት ውስጥ everything ቢዝነሱ እንዴ ትቀልዳለህ እንዴ? Yes, of course, bravo የለውም። ስለዚህ ህዝብ ይሄንን መንግስት አይደግፈውም። ጨርሻለሁ እኔ በቃ የለውም። ስለዚህ ያ እሱ እንዳለ ሆኖ እዛ ጋር ላስቀምጥና ቴዲዬ by the way ጫካ ናችሁ፣ ጫካ ናችሁ። ጫካ አይደለንም። ከአንተ ጋር አብረን ቡና እየጠጣን ነው ወዳጄ። ጫካ አይደለንም። We are there። ይሄንን እያልኩኝ እንደገና ደግሞ የጀዋር አነጋገር በዚህን ሰዓት I don't care፣ ማንኛውም አካል በዚህን ሰዓት ስርዓቱን ተቃውሞ ከመጣ እደግፈዋለሁ። Of course፣ ምክንያቱም ስርዓቱ ባለጌ ነው። ስርዓቱ ቆሻሻ ነው። ለህዝብ ሀገር ኢትዮጵያ failed country ናት። በዚህን ሰዓት ሰላም ያስፈልጋታል። Yes፣ ሰላም ያስፈልጋታል። ለሰላም እየታገልን ነው። Of course እየታገልን ነው። ነገር ግን አቋም ይኑራችሁ guys።
ከስህተታችሁ ተምራችሁም ስትመጡ፣ ቆይ ቴዲዬ፣ ከስህተታችሁ ተምራችሁ ስትመጡ please ተምራችሁ መታችሁ አቋም ኑሯችሁ please stick to it። ለህዝብ ስሩ። ለህዝብ መስራት ካልቻላችሁ ደግሞ please ውጡልን። እና እንደገና ደግሞ ምንድን ነው ትግላችን በጣም ጠንክሮ ስለመጣ በጣም ብዙ እኛ by the way እንደ አንድ ድመት፣ እንደ ድመት በአንድ አይናችን የምንተኛ ሰዎችን by the way ቴዲዬ ታውቃለህ፣ ያራዳል። Thank you፣ እናመሰግናለን።
እሺ፣ እንዲህ ያሉ አማላይ ታጋዮችን ያብዛልን። ምክንያቱም ምናያቸው ሁሉ አመድ የደፉባቸው የሚመስሉ ወንድ ታጋዮች ናቸውና አማላይ ታጋዮች ወደ መድረኩ መምጣት አለባቸው። ጎበዝ፣ ምንድን ነው ይሄ? ምናየው ሁሉ ፍጨት አስተማሪ ምናምን የሚመስል ታጋይ ነው። እንዲህ እንዲህ ያሉ ታጋዮች መምጣት አለባቸው አይመስላችሁ? ቢያንስ ህዝቡ እንኳን እያየ እንዲጽናና ለማለት ፈልጌ ነው። አብዱሬ ወደ አንተ ልምጣ። እሺ፣ 2 ደቂቃ አለው።
የአንድ ነገር ልናገር። By the way ቴዲ ጀዋርን በትላንትናው ንግግሩ ማሸማቀቅ ትክክል አይደለም ብዬ አስባለሁ። ምክንያቱም የሰው ልጅ ይሳሳታል፣ ይማራል፣ ተምሮ ደግሞ መጥቶ ችግሮችን ነገሮችን ደግሞ አስተውሎ ይናገራል እና አታሸማቅቁት በእንትኑ ምናምን ነገር ብዬ እላለሁ። ቴዲ ያራዳ ልጅሽ mute ላርግ።
እኔ ቤት ያሉ ሰዎች አልለመዱም። ይሄ እኩል ስናወር አልለመዱም። እኔ ቤት ያሉ ሰዎች በጸጥታ ነው ፖለቲካ።
እኔ ለምደውኛሉ። ተው።
ገብቶኛል፣ ችግር የለውም። እሺ አብዱሬ ወደ አንተ ልምጣ። እሺ፣ 2 ደቂቃ አለ ወንድሜ።
Okay እሺ ቴዲ thank you። ምናልባት አሁን መጨረሻ ላይ ዋኖፊ ባለችው ነገር ስነሳ እንትን ጀዋር ትላንትና ከትላንት ወዲያ በተናገረው ነገር ላይ ለማሸማቀቅ መሞከር ልክ አይደለም ምናምን ያለችውን ነገር ደግፈዋለሁ። ግን ማን ነው የሚሸማቀቀው የሚለው ነገር አብዛኛው እዚህ ጋር እየተንጫጫ ያለው፣ እዚህ ጋር በጣም እንደ ስጋት እያየ ያለው በንግግሩ የተሸማቀቀ እንጂ በእሱ ንግግር እሱን ለማሸማቀቅ አቅሙም ያለው አለ ብዬ አላምንም። እና ቅድም ሌላ አንድ የተነሳ ነገር እዚህ ጋር ቄሮን የፈጠረው አብይ ነው፣ ጀዋር ነው፣ ኦነግ ነው የሚል ነገር ተነስቶ ነበር። By the way ቄሮ ማለት የኦሮሞ ወጣት ማለት ነው። የኦሮሞን ወጣት ማደራጀት ጀዋርም ይችላል፣ አብይም ይችላል፣ ኦነግም ይችላል። እና አብይም ቢያደራጅ የኦሮሞን ወጣት መብቱ ነው፣ አቅሙም አለው። ጀዋርም እንደዛው፣ ኦነግም እንደዛው ማለት ነው። እና ይሄ ዝም ብሎ የኦሮሞ ፖለቲካ ውስጥ ገብቶ ልዩነቶችን ለመፍጠር የሚነሳ ተራ ነገር እንጂ ቁም ነገር ያለው ነገር አይደለም። ከዛ በተረፈ ማለት የምፈልገው ነገር እሁድ በሰፊው እንሄድበታለን ስላልክ በጀዋር ንግግርና በጀዋር ጉዳይ ላይ ጀዋር እና ሀሳቡን ለያይተው የሚናገሩ ሰዎች እንደዛ አይነት መድረክ ቢፈጠር፣ ነገር ግን ለሀገር እና ለሕዝብ ይጠቅማል ያለውን ሀሳቡን በተደራጀ ሁኔታ ወደ ሚዲያ ወጥቶ ተናገረ እንጂ ወጣት አደራጅቼ መሳሪያ አስታጥቄ 4 ኪሎ ገባለሁ ብሎ እየተንቀሳቀሰ ያለ አካል አይደለም። እና እሁድ ዕለት የሚመጡ ሰዎች ክሳቸውን አንድ በአንድ በመረጃና በማስረጃ ይዘው እስካልመጡ ድረስ ከተራ የተራ ጭፍን ጥላቻና ተራ አሉባልታ እዚህ ጋር ቁጭ ብለው የሚያወሩ ሰዎች ልክ ነው ብዬ አላምንም። ያንን ባታደርግ እመርጣለሁ። Even እዚህ ቤት የተለመደው ነገር እኔ ለዋኖፊ መልስ ለመስጠት፣ ዋኖፊ ለእኔ መልስ ለመስጠት ምንገባ አይነት ነገሮች ይበዛሉ እና የዋኖፊን ሀሳብ ነው መተቸት ያለብኝ አለብኝ።
Okay፣ እሱን ለእኔ ተውት። እሱን ለእኔ ተውት።
እና እሁድ ዕለት ስለ ጀዋር ጀዋርን በተመለከተ የሚያነሱ ሰዎች መረጃና ማስረጃ ብትጠይቃቸው ደስ ይለኛል፣ ለሚያነሱት እያንዳንዱ ክስ።
ቤቴን እንዴት መምራት እንዳለብኝ
ከዛ ውጭ ምሳውን በልቶበት ከሆነ፣ ሚስቱን ቀምቶት ከሆነ
በቃ ሰዎች ሀሳብ ይሰጣሉ። ይሄ የተለመደ ንግግሮች አሉ። አሁን የሰለቸን ንግግሮች አሉ። ሰዎችን ለማሸማቀቅ በእኛ ጉዳይ ምን አገባ ጥላቻ ስላለብን ነው። በእርግጥ ህዝብን እንደ ህዝብ የሚሳደቡ ሰዎች አሉ። ትክክል ናቸው። ህዝብ እንደ ህዝብ ሲሰደብም ማገዶ እየሰጣችሁ የምታሟሙቁትም እናንተ ናችሁ። ለዛ ነው ብዙ ጊዜ እንደው እኔ ስገባ አደገኛ ብሔራችሁን ወዳጅ መስላችሁ request ልካችሁ ትገባላችሁ እንጂ በአዘቦት ቀን ስለወጣችሁበት ማህበረሰብ ለሰከንድ አታስቡ። ለብሔሩ ለወጣበት ማህበረሰብ የሚያስብ ሰው ብሔሩ የሚሰደብበት ቦታ ላይ ገብቶ ማገዶ አይሆንም። ብዙዎቻችሁ ገብታችሁ እድል ስጠኝ ምናምን እየተባላችሁ ነው የምትረገጡበት ቦታ መሰቡት። ብሔርተኛ ሰው በጊዜውም አለ ጊዜውም የወጣበትን ማህበረሰብ የሚያስተዋውቅ ነው። በመንገድ ስትራመድ የኦሮሞን ባህል ማስተዋወቅ ነው። ቋንቋውን ማስተዋወቅ ነው። አልባሳቱን ማሳየት ነው። በጊዜውም አለ ጊዜውም ብሔርተኛ እኮ ሲሆን ሲሆን እንደዛ ነው መሆን ያለበት አይደለም። እናንተ አምባሳደሮች ናችሁ ከወጣችሁበት ማህበረሰብ።
የሆነ event ሲገኝ ብቻ አይደለም ደርሶ አደገኛ ብሔርተኛ መሆን ያለባችሁ። በጊዜው አለጊዜው ለወጣችሁበት ማህበረሰብ የምታስቡ መቻል አለባችሁ። ማህበረሰባችሁ እያለቀሰ ነው፣ አብራችሁ ማልቀስ አለባችሁ። ማህበረሰባችሁ በሰው ትከሻ ነው እያረሰ ያለው። አዋታችሁ ትራክተር አንድ እኔ ብሔርተኛ በነገራችን ላይ አዋቶ ትራክተር የገዛ ብሔርተኛ የምታውቁት አለ ካለ ታረማለሁ። አዋታችሁ ከሀገር ውጭ ያላችሁ ብሔርተኞች ለወጣችሁበት ማህበረሰብ ትራክተር የገዛ ብሔር አለ? ትምህርት ቤት የገነባ ብሔር አለ? ቦኖ ውሃ ያስገባ ብሔር አለ? አለ ካለ ታረማለሁ። እኛ እስቲ ገዝተናል በሉኝ። አለ የምታውቁት ብሔር አለ? ካለ ታረማለሁ። ቁም ነገር።
በጀት የት ነው የገባው?
No፣ እሱን አይደለም የምልሽ። አንቺ አሁን ለኦሮሞ ነው የምትታገየው አይደለ? የኦሮሞ እናት እንዳታለቅስ፣ የኦሮሞ እናት ልጆቿን ረጅም ርቀት ሄዳ እንዳታስተምር፣ እንደው ለምትወጁ ማህበረሰብ፣ ነፃ ላውጣ ለምትዩ ማህበረሰብ ቦኖ ገንብተሻል፣ ትምህርት ቤት እንትን ብለሻል። ነገ ከነገ ወዲያ የምታስተዳድሪ
መንግስት ሰላም ይስጠና። መንግስት ሰላም ይስጠን።
እሺ፣ ይህም ጉዳይ እሑድ ይዳሰሳል ካለ ብዬ ነበር። ሁሉም የለም የለም እያሉ ነው። እሑድ እንገናኛለን። ዋኖፊና አብድሬን ላሰናብታችሁ።
Okay, thank you.
እሺ።